ብዙ ጌቶችና ብዙ አማልክት አሉ አለ።
ምንድን ነው የሚለው? ቁጥር 4 ላይ ምንድን ነው የሚለው?
ስለዚህ ይሄ የሹመት አይደለም።
ቁጥር 4።
አንድ በል። ሁለተኛ፣ አዎ፣ ሁለተኛ ላይ እዛው ቁጥር 6 ላይ ምን ይላል መሰለ?
ቁጥር 4 ምንድን ነው የሚለው? እስኪ አንዴ አንብብ። ቁጥር 4 ላይ ምንድን ነው የሚለው?
እሺ ቆይ ላውጣው። ቁጥር 4 ላይ
ቁጥር 4 አንብብ። እሺ፣ ቁጥር 4።
እሺ ቁጥር 4 እንደዚህ ይላል። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ።
ማንም ምንድን ነው? ማንም ጌታ ነው የሚለው ወይስ ማንም አምላክ እንደሌለ ነው የሚለው?
አዎ፣ ማንም አምላክ እንደሌለ።
እሺ ቀጥል። ከዛስ ቁጥር 6 ላይ ምንድን ነው የሚለው? የአምላክ ማን ነው የሚለው? ማን ነው?
በጣም ጥሩ። መቼም ብዙ አማልክትና ብዙ ጌቶች አሉ አለ። ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ብሎ አምላክ የሚለውን ለአብ ይላል፣ ጌታ የሚለውን ደግሞ ለኢየሱስ ክርስቶስ ይሰጣል። አይደለም? እንደዚህ ይላል። አዎ፣ ለእኛስ አለ፣ ልብ በል፣ ለእኛስ ነገር ሁሉ ከእርሱ የሆነ ይላል። ምን ማለት ነው? ነገር ሁሉ ከእርሱ የሆነ ይላል። እየሰማኸኝ ነው ወይስ ይሰማል? ይሰማል?
ያንተ ይሰማል። ስልህ ገብቶበት ነው የሚሆነው።
ይሰማል። አዎ pause ሆኗል። ቆይ ጠብቀው፣ ትንሽ ትንሽ ጠብቀው ይመጣል።
Okay። እሺ።
ኔትወርክ ነው። ቀይ ያበራ ነው ኔትወርክ። ሀይተም አለ ተመልሰሃል።
እስቲ ምን ብለህ ነበር? ስንት ያልሰማው?
Okay።
ኔትወርክ አስቸጋሪ ነው።
ለእኛ okay
ሀይተም አሁንም እየተቆራረጠ ነው።
አሁን ይሰማሃል? አሁን check አድርገን እስኪ።
ሀይተም ወይ ወጥተህ ግባ። ይሰማሃል? አቡኪ አለ
ማን ማን ይቀጥል በዚህ ሀሳብ?
ካለህ ቀጥል። አሁን ያነሱትን ሀሳብ ከሰማህ።
መንገድ ላይ ነኝ፣ እየሰማኋቸው ነው። ይቀጥሉ ብዬ ነው ራሱ ስንቴ እያለ ያለው I think ኢየሱስ ክርስቶስ ጌታ ነው አይደለ? ሁሉም መለኮት አለበት ምናምን ብሎ ነው መሰለኝ totally ማለት ነው እያወራ ያለው።
አዎ፣ እንደዛ።
አዎ፣ አይ ግን አሁን ይሄ ጴጥሮስ ላይ አሁን ያለውን ሀሳብ አስቀምጠ ነበር። ይሄ በሰው መልክ ሲኖር ሳለ ምናምን ብለህ ይሄ አሁን ጳውሎስ ማለት የፈለገው ራሱ whatever ቢሆን ማለት ነው ይሄ ምድር ላይ ያለው ኢየሱስን አይገልጸውም ራሱ ኢየሱስ ከተናገረ ማለት ነው። ለምሳሌ ኢየሱስ ክርስቶስ ሁሉን አዋቂ አይደለም አይደለ?
አረ ሁሉን አዋቂ ነው።
ስንቴ
ሁሉን አዋቂ ነው።
እሺ፣ በማርቆስ ወንጌል ላይ ግን ብዙ ነገር እንደማያውቅ ነው ራሱ የሚያሳየን ማለት ነው። እንዴት ነው የምትፈታልን?
አዎ እንዴ እሱን እኮ ነው፣ እሱን ነበር እስካሁን ሳብራራ የነበረው።
እስኪ።
ምናልባት አልነበርክም መሰለኝ። ፊልጵስዩስ ምዕራፍ 2ን የጠቀስንበት ዋናው ዓላማ እሱን ለማብራራት ነው። አላቅም ያለው፣ አልችልም ያለው፣ ተሰጥቶኛል እያለ ሰዋዊ ቋንቋ የተጠቀማቸው ብዙ አሉ፣ ብዙ ብዙ፣ እና ለእነዚህ ሁሉ እንዴት ይሆናል?
አዎ፣ አይ ቆይ እዚህ ጋር እንትን ልበልና ላቋርጥህና አለ የተጠቀማቸውን ነው መጀመሪያ አንተ የምታስረዳ ማለት ነው። ለምሳሌ ማርቆስ ወንጌል ላይ ምዕራፍ 11 ቁጥር 13 ላይ ይሄ በለሷ የቅጠል በለሷ ይኑርባት አይኑርባት አያውቅምና ይሄ ነገር ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለህ የምታስብ ከሆነ አለማወቁ በጣም ትልቅ issue ነው ማለት ነው። ሌላ ቦታ ጥቅስ ሲኖር አይሆን የሆነ ግጭት ነው ራሱ የሚሆንብህ ማለት ነው። እንዴት ነው የምትፈታው? ይሄን ፍታልኝ እስኪ እዚህ ጋር።
አይ በጣም ጥሩ። አሁን አንተ በመጽሐፍ ቅዱስ ላይ እንዲሁም እኮ ሁለት ቦታ ብቻ ሰዓቷን አላቅም ያለበትና ወደ በለሲቷ የሄደበትን ሁለቱ ብቻ እኮ ነው የተጻፈው እንጂ ያልተጻፈ እኮ በጣም ብዙ አለ። ያልተጻፈ በጣም ብዙ አለ በምድር ላይ ሲመላለስ
አዎ እሱ ካቆምና አሁን ማርቆስ ወንጌል ምዕራፍ 11 ቅጠሏ ላይ እንግዲህ ኢየሱስ ክርስቶስ ፍጹም አምላክ ነው ማለትም ብዙ ቦታ እየሄድክ ስለሆነ ነው። አሁን ፊልጵስዩስ ላይ ያለውንም ሀሳብ ያነሳው ቆይ
አንተ እኮ ነው topic ኡን የቀየርከው። ምናልባት አንተ መልሱን ከፈለክ ልመልስ እንጂ አሁን topic ኣችን እዚህ የሚወደድ በጣም የምትወዱት አንደኛ ቆሮንቶስ ምዕራፍ 8 ላይ ያለውን ሀሳብ ላይ ቆመህ ማውራት ከቻልክ እናውራ። አይ እኔን ሀሳብ ሳይሆን
አዎ ቆይ አይ አሁን ያልኩን መጀመሪያ መልስልኝ። ማለቴ ብዙ ሀሳብ ስለምትረግጥ ነው። አሁን ለምሳሌ ቆይ አንዴ፣ መንገድ ላይ ስለሆንኩ ብዙ እንትን አይልማ።
እኔ ነኝ የረገጥኩት ብዙ ሀሳብ።
ስንቴ ይሰማል ድምጼ?
አዎ፣ አይ ብዙ ሀሳብ ረገጥክ ስትለኝ ነው። እኔ እዚያው አንድ ቦታ ላይ ስቆም እናንተ ናችሁ እየሄዳችሁ ያላችሁት።
አዎ ምን መሰለህ፣ አይደለም። ለምሳሌ አይ እኔ አሁን ከኔ ጋር ነው የምልህ እንጂ ከኔ ጋር አሁን እዚህ ጋር ቆመህ አውራልኝ። አሁን ማርቆስ ወንጌል ምዕራፍ 11 ቁጥር 13 ላይ ኢየሱስ ክርስቶስ እዚህ ጋር አላዋቂ እንደሆነ እናያለን። አንተም እዚህ ጋር ነግረኸኛል ማለት ነው። እና ኢየሱስ ክርስቶስ ፍጹም አምላክ ከነበረ ይሄን ነገር አስታርቅልኝ ራሱ ከሌላ ጋር ሳይጋጭብህ ማለት ነው። ሌላ መጽሐፍ ቅዱስ አሁን ይሄ ጳውሎስ ያለው ይጋጫል ራሱ።
አዎ አሁን አንተ
አሁን አንተ በሱ ብትን ብትለኝ ከዚህ ጋር ተጋጨብኝ እና ፍታልኝ ነው የምልህ እኔ።
እውነት እኮ ነው። አሁን አንተ ጠየቅ እንጂ እስካሁን እያወራን ነበረ እኮ ነው የምልህ። በዚህ point ላይ እያወራን ነበረ። አሁን አንተ እንደ አዲስ ነው ደግሞ አዲስ ሆነ መጥተህ ይሄን ነገር አስረዳኝ ያልከውና ቅድም ለእነሱ ነግሬያለሁ። ለምንድን ነው እንደዚህ የተባለበት ተናግሬያለሁ።
እሺ አስረዳኝ።
ስለዚህ እዚህ ክፍል ላይ የለህም፣ እዚህ ክፍል ላይ ጥያቄ የለህም። አንደኛ ቆሮንቶስ ምዕራፍ 8 ላይ።
ስንቴ ለምንድን ነው እንትን የምታደርገው? ወደ ሌላ ጨዋታ ለምን ትወስደዋለህ?
አልሰማም ነው ወይስ? ይኸውልህ
ነው አይ የአንተ ይሰማል።
ሀሳብ እየዘለለ እኮ ነው።
ስንቴ ምን መሰለህ፣
ምንም አልዘለለም። የጠየቀህ ጥያቄ ስንቴ
አልዘለልኩም። ምን መሰለህ
አንደኛ ቆሮንቶስ ምዕራፍ 8 ላይ
የጠየቀህ ላይ አውራው።
አቡበከር ቀጥል። እሺ sorry።
አንደኛ ቆሮንቶስ ምዕራፍ 8 ላይ እያወራን ነው።
No አይ የጠየቀህ ጥያቄ ላይ አውራው ስንቴ። ቀጥል ሃይከል። የጠየቀህ ጥያቄ ላይ መልስ ብቻ መልስ ነው።
ርዕሰ ጉዳያችን
ሌላ ነገር እንትን አትበል።
ይኸው ርዕሰ ጉዳያችን አንደኛ ቆሮንቶስ ምዕራፍ 8
አዎ ማለት ምን መሰለህ ስንቴ ቀላል ጥያቄ ነው የጠየቅኩህ ራሱ ማለት ነው። አሁን ይሄ ሁሉን አዋቂ ነው የሚለው ላይ እንግዲህ መለኮት ሁሉን አዋቂ ነው ካልን በማርቆስ ወንጌል ምዕራፍ 11 ቁጥር 13 ላይ ኢየሱስ ክርስቶስ ቅጠሏን አላወቀም፣ ራሱ የበለስ ወር ይሁን አይሁን ራሱ አያውቅም እና እንዴት ነው የምታስታርቅልን ራሱ ማለት ነው። ሌላ አንቀጽ ራሱ አሁን ኢየሱስ ክርስቶስ ይሄን ያደረገው በዚህ ምክንያት ነው ብለህ እንዴት ነው እንዳይጋጭ የምታደርግልኝ? እኔ አስታርቅልኝ ነው የምልህ እና ንገረኝ ከአዲስ፣ እኔ አልሰማሁም፣ sorry።
አዎ ስላልሰማ ነው። በቃ ያው ሌላ በዚህ በአንደኛ ቆሮንቶስ ላይ የሚያወራ ከሌለ ችግር የለም። ከአንተ ጋር እቀጥላለሁ። በዚህ ፊልጵስዩስ ምዕራፍ 2 ላይ ኢየሱስ ክርስቶስ እነዚህ ሰዋዊ ቋንቋዎችን ሰው ብቻ የሚናገራቸውን አምላክ ሊናገራቸው የማይገባውን ቃላት ለምን ተጠቀመ፣ ለምን መናገር አስፈለገው የሚለውን ነገር የሚያሳይ ፊልጵስዩስ ምዕራፍ 2 ቁጥር 5 ጀምሮ ላንብብልህ። ከያዝክ check አድርገኝ፣ እዛው እየተከታተልከኝ ይዛሃል Bible።
አዎ እሱ እኮ አዲስ አልሆነብኝም። መጀመሪያም እንዳልከው እየነገርኩ ነው። አሁን ኢየሱስ ክርስቶስ ምክንያቱ እንደዚህ ነው ካልከኝ ግን አላወቀም ነው ምልህ። Okay እንዴት ነው የማያውቀው እኮ ነው ጥያቄው ራሱ ማለት ነው። መለኮት አለበት አይደለ? አላዋቂነቱ እንዴት ነው የምታብራራልኝ? ከዚህ ተነስተህ እንትና ጳውሎስ ያለውን አይደለም።
አዎ ራሱን አዋርዶ ነው ገባኛው። ራሱን አዋርዶ ራሱን ዝቅ አድርጎ ነው። ይሄ የራሱን ዝቅ ያደረገበት ያዋረደበት ንግግር እኮ ነው።
እንዴ አለማወቅ ራሱን ማዋረድ ነው እንዴ? ማለትም አሁን ኢየሱስ ክርስቶስ በለሷን እቺ ቅጠሏን ያላወቀው እሺ ይሄን አሁን ትነግረኛለህ።
ሁሉን አዋቂ የሆነው አምላክ
ይሄ አላዋቂ የሚለው እንዴት ነው? እንዴት ነው ራሱ? እስኪ አስረዳኝ እስኪ። እንጃ እኔ አልገባኝም። ቆይ ድገምልኝ እስኪ እንዴት ነው?
አዎ ማለት ይሄ ራሱን ያዋረደበት ራሱን ባዶ አድርጎ በምስሉ እንደ ሰው ተገኝቶ ራሱን ያዋረደበት ንግግር ነው። ራሱን አዋረደ የሚለው sense የሚሰጠው እንዲያውም በዚህ መንገድ ሲሆን ነው። አለበለዚያ ምኑን ራሱን አዋረደ? ሁሉን አዋቂው የሆነው ጌታ አላውቅም ሲል፣ ሁሉን ቻይ የሆነው ጌታ እኔ አልችልም አልችልም ሲል ጊዜ ነው። ይሄ ራስን ማዋረድ ነው። በጣም ዝቅታ ነው። ለአምላክ አይገባውም። በእኔ እንደማስበው ትልቅ ዝቅታ ነው። እንደዚህ አይነት ዝቅታ እኔ አላየሁኝም።
ኢየሱስ ክርስቶስ እሺ ቆይ ወደ ቅጠሏ ሄደው ለምን
እና እዚህ ክፍል ላይ ራሱን እንዳዋረደ
ይሰማል? ስንቴ?
እሺ፣ ያው ቀጥል። አሁን ይሰማል።
ይሰማል?
አዎ ይሰማል። አይሰማም?
አዎ ይኸውልህ አሁን አንተ እያልከኝ ያለው ራሱን ዝቅ ሊያደርግ ነው አልከኝ። ነገር ግን context ኡን ስታየው እንደዛ አይደለም። ኢየሱስ ክርስቶስ ይሄ ቅጠሏ ጋር ሄደው ራሱን ለማዋረድ አይደለም ራሱ ማለት ነው። አንተ በራስህ መንገድ ነው እየፈታ ያለው። በማርቆስ ወንጌል ምዕራፍ 11 ቁጥር 13 ላይ እያለ ያለው ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ አለ። አንዳች ይገኝባት እንደሆነ ነው ራሱ የሄደበት ምክንያት ማለት ነው። እና ራሱን ሊያዋርድ አይደለም እዚህ ጋር የሄደበት ምክንያት ማለት ነው። እና አሁን ምን ታደርግልኛለህ?
ጊዜ ብቻ መስሎ ነው እንዴ? Okay፣ ያን ጊዜ ብቻ ራሱን እያልኩ ያለሁት እንደዛ አይደለም ሃይኬል፣ እንደዛ አይደለም እያልኩ ያሉት ሙሉ ከተወለደበት ጀምሮ የኖረበት ዘመን ሁሉ ራሱን ያዋረደበት ዘመን ነው ሙሉ ጠቅላላው እንጂ ያቺ ቦታ ላይ ብቻ አይደለም።
ራሱን ሊያዋርድ እንደሆነ ታሳየኛለህ እዚህ ጋር። No እዚህ ጋር አይ እዚህ ጋር ቆማ አውራልኝ። እኔ ከተወለደበት ሳይሆን አሁን ማርቆስ ምዕራፍ እዚህ ጋር የነገርኩ ላይ ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ ነው የሄደው። ምክንያቱ reason ኑ ወደዛ የሄደበት reason ምንድን ነው? አንዳች ነገር ይገኝባት ይሁን አይሁን ብሎ ነው እንጂ ራሱን ለማዋረድ አይደለም የሚለው እዚህ ጋር ማለት ነው። እና reason ኑ ምንድን ነው? እስኪ አንተ አሁን ወደዚህ የሄደበት ምክንያት
ይኸው ፊልጵስዩስ ምዕራፍ 2 እኮ አነበብኩልህ እኮ።
ከዚህ አንቀጽ ተነስተህ አብራራልኝ ማለት ነው።
ራሱን ባዶ አደረገ። ቆይ ቆይ፣ ራሱን አዋረደ የሚለው ትርጉሙን አንተ ቢያንስ እስቲ አንተ እንትን በልልኝ ንገረኝ። ራሱን አዋረደ ማለት ምን ማለት ነው? አሁን አንተ ብቻ መጠየቅ ብቻ ስለሆነ ነው እና እኔ የምነግርህን ነገር ካልተቀበልከኝ እኔ በመጠየቅ አንተ እንድትመልሰው ነው የምትሆነው ማለት ነው። እኔ ጠይቄ አንተ ራስህ ትመልሰዋለህ። ምክንያቱም እኔ ስነግርህ የማትቀበለኝ defend እያደረግክ ነው።
ይኸውልህ ስንቴ ብዙ እንትን አለም መሰለኝ ራሱ እኔ እያልኩ ያለሁት በማርቆስ ወንጌል ምዕራፍ 11 ቁጥር 13 ላይ ኢየሱስ ቅጠል ያለባት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ አለ።
ስለዚህ
ኢየሱስ ክርስቶስ ወደዛ የሄደው ራሱን ለማዋረድ አይደለም እዚህ ጋር ማለት ነው። ይሄ የሆነ ራሱ sense አይሰጥም ራሱ እንዴ አንዳች ይገኝባት እንደሆነ ብሎ ነው የሄደው ኢየሱስ ክርስቶስ።
ኧረ ራሱን ይኸውልህ ሙሉ እኮ ነው እኮ የምልህ። No, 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 ያ አይደለም፣ ያ አይደለም
አንተ ደግሞ አይደለም ራሱን
ሃይኬል፣ እንደዛ እኮ አይደለም እያልኩ ያለሁት፣ ያ አይደለም። ሙሉ የኖረው ራሱ በምድር ላይ የኖረበት ዘመን ሁሉ ራሱን ያዋረደበት ነው። አስበኸዋል? አምላክ በስጋ ተገልጦ የኖረው ኑሮ ያ ኑሮ በሙሉ ራስን ማዋረድ ነው። በዚህ ጊዜ ሁሉን እንደሚያውቅ act አላደረገም። እንደ ማንኛውም ሰው ነው፣ እንደኛ ነው፣ እንደ ሰው ነው። በሰው level ነው የወረደውና የተመላለሰው እያልኩ እኮ ነው። የተጠቀመው ቃል ሰዋዊ ቋንቋ ነው የተጠቀመው፣ አምላካዊ ቋንቋ አይደለም።
ስንቴ ልግባ ነኝ። በጣም ይቅርታ።
አዎ ኢብሮ ግባ አንተ፣ እሱ እንትን አላለው።
ሰላም ነው? እንዴት ነው? ይቅርታ ግን እና ይስሐቅ እና አቡበከር እያሉ ዝም ብዬ ገባሁ።
አለ።
እሺ፣ አንደኛ ቆሮንቶስ ላይ፣ አንደኛ ቆሮንቶስ እንቀጥል።
Okay፣ ወደዛ ልመለስ አይደለ? አንደኛ ቆሮንቶስ ላይ።
ኢብሮ ኢብሮ
አዎ፣ አንደኛ ቆሮንቶስ ወይ
ይቅርታ ቆይ፣ አይ አንደኛ ቆሮንቶስ ላይ ከመሄዳቸው በፊት አይ እዚህ ጋር ያለው ጥቅስ መብራራት አለበት ብያልኩኝ ስለነበረ ትንሽ አንድ ነገር ልበልና ወደዛ ትዞራላችሁ። አንደኛ ቆሮንቶስ ላይ ታወራላችሁ። አይ እዚህ ጋር ስንቴ በእግዚአብሔር መልክ ሲኖር ሳለ የሚለው ቃል ሳለ ብሎ hyperkont ብሎ የገባው ቃል past ያለውን ነው የሚያሳየው ወይስ ምድር ላይ ያለውን ሁኔታ ነው የሚያሳየው?
አዎ፣ ሂፓርኮን የሚለው የግሪኩ ቃል ማለት ነው።
አዎ አትበለኝ።
መጀመሪያም ነበረ፣ አሁንም አለ።
ቆይ ቆይ፣ hyperkon ማለት ምን ማለት ነው?
አዎ በዚያም ነበረ የቆመ
Hyperkon ምን ማለት ነው?
ሂፓርኮን ሲኖር ሳለ እንደዚህ እየሆነ እያለ ማለት ነው።
ምን ማለት እኮ Past ነው ወይስ ደግሞ continuous የሆነ action ነው ወይስ past ነው ያለፈ ነው?
ላሳይ እችላለሁ። Continuous ነው።
ስለዚህ ምድር ላይ ያለው ሁኔታ ምድር ላይ ያለው ሁኔታ እንጂ ቆይ አይልም።
Continuous ነው። መጀመሪያም ነበረ፣ አሁንም አለ።
ቆይ እንዴ መጀመሪያ አትበል፣ continuous እያልክ መጀመሪያ አትበል። ያኛው የሚሆነው past ነው የሚሆነው። ተው እንጂ አሁን እዚህ ጋር ማወቅ ያለብህ ነገር ምንድን ነው?
No, no, no፣ አይደለም። አይደለም።
ኧረ አዳም አይ በቃ እንክፈትና፣ አዎ ክፈት ክፈት፣ lexicon ክፈተውና እንየው። አዎ እያነበብን እንቀጥላለን። እኔም እንግዲህ ከኛው ልክፈተው።
አዎ
እሺ ከዛ እንግሊዝኛውንም NIV ምን ብሎ እንደተረጎመው እንመለከታለን።
ክፈትልን። አዎ መክፈት ትችላለህ። አዎ ቪዲዮ መክፈት ከቻልክ ጥሩ ነው።
Beinged ነው being ብሎ ነው የተረጎመው የሚለውን እንመለከታለን። አሁን አንተ beinged ብሎ እንደተረጎመው እያስመሰልክ ነው ስታወራ የነበረው፣ ለዛ ነው። ከዛ አንደኛ ቆሮንቶስ ላይ ታወራላችሁ። ይቅርታ ኢብራሂም።
አዎ፣ ችግር የለም።
እሺ ክፈቷ።
Okay። አይ ለምን እኔ አይደለም እኔ መክፈት አልችልም። ክፈተዋል።
አይ ከፍተዋለሁ፣ ላሳይህ ያልከኝ።
አሁን አለ። አይ አረ እንደዚህ ለመጥቀስ ነው፣ በመጥቀስ ደረጃ ላሳየህ ያልኩኝ።
እሺ Strong number ኡ ንገረኝ።
ቆይ እሺ።
በቃ ካላወጣው ተው።
አዎ እኮ እዚህ ፊት ለፊት እኮ አሁን ማውጣት እችላለሁ ስትል ጊዜ እንድናየው እኮ ነው።
አዎ እኔማ አወጣዋለሁ። አይ አንተ ላሳየህ ምናምን ስትለኝ አይተኸው ምናምን ልታሳየኝ ስለመሰለኝ ነው Strong number ኡን የጠየቅኩህ። እሺ እንግባና እንመልከተው። እሺ kai synarchis en theos ἐπ' ὠσὶν ἐν Χριστῷ Ἰησοῦς። እሺ አንዴ ትልቁ ላይ አድርጉኝማ። ምዕራፍ 2 ቁጥር 6። ፊልጵስዩስ ምዕራፍ 2 6።
ያችን አያመጣም። እዛ ላይ ነው የሚያመጣው።
Εν μορφή θεός ὑπάρχων። እሺ። እሺ፣ ይታያል አይደለ?
ገባ አልገባም?
ኧረ በለው፣ ይታያል።
Blurred ነው፣ blurred። አዎ፣ አሁን ይታያል።
አዎ፣ አሁን ይታያል።
እሺ፣ ያው ὡς ἐν μορφῇ θεὸς ὑπάρχων ይላል አይደለ? Ὑπάρχων ማለት ምን ማለት ነው? ምን ብሎ ነው ያስቀመጠው?
Existing.
እኮ existing ማለት ምን ማለት ነው?
ሲኖር ሳለ ማለት ነው። ሲኖር ሳለ።
እኮ ምን ማለት ነው? እኮ ምን ማለት past ነው ወይስ ደግሞ Past ነው ወይስ ደግሞ present continuous tense ነው?
እየኖረ እያለ ማለት ነው። Continuous ነው። Past አይደለም። Past አይደለም።
እኮ Present continuous ነው ማለት ነው።
Continuous ነው። አዎ።
እኮ አይ አይደለም፣ መጀመሪያም ስላልክ እኮ ነው። ይሄ የሚያወራው ምድር ላይ ስላለው ህይወት ነው አይደለ? ምድር ላይ ነው በአምላክ መልክ ሲኖር የነበረው።
በዚያን ሰዓት ልም አዎ፣ በዚያ ሰዓት ላይም እንደዛው ነው። በፊትም ነበረ።
በአምላክ መልክ ሲኖር ነበረ። አዎ፣ በአምላክ መልክ ሲኖር ነበረ ምድር ላይ። ስለዚህ ከዛ በፊት የነበረው
ይኖር ምድር ላይ አይደለም፣ ይኖር ነበረ።
ነው። አረ እንደዛ አይልም፣ ይኖር ነበር አይልም።
ምድር ላይ የነበረ
Existing ὡς ἐν μορφῇ θεὸς ὑπάρχων ብዬ እያነበብኩልህ who in the form of
እኮ መቼም ታዲያ ምድር ላይ ነው ይላል እንዴ? ምድርና ምድር ላይ ይላል?
አዋ እና ቀጥሎ አውዱን ቀጥሎ ምን ይላል?
አዎ፣ ምድር ላይ ሚሌት አለ።
ቀጥለው እሱ በአምላክ መልክ ሲኖር ሳለ
Not something to be grasped, considered to be equal with God ነው የሚለው።
እኮ እሺ አንብበው፣ ምን ይላል? Who is in the form of God existing not እሺ ቀጥለው ማለት
Who in the form of God existing not something to be grasped, considered to be equal with God ነው።
አዎ፣ ስለዚህ መች ነው ከአምላክ ጋር equal መሆን አለመሆንን?
ሰው ከመሆኑ በፊት።
ከአምላክ ጋር መተካከል እንደ መቀማት ያልቆጠረው ሰው ከመሆኑ በፊት ነው።
Exactly፣ ያው እንደዛ ነው።
ስለዚህ ይሄ existing የሚለው continuous የሆነው tense ኡ ለምኑ ነው continuous የሆነው?
ከፈለክ እንደዚህ ὑπάρχων አዎ ὑπάρχων የሚለው በደንብ ጥሩ እንደው ላሳየህ።
እንደምታወሩ ነው ግራ የሚገባኝ። ለምኑ ነው continuous የሆነው? ቆይ፣ ለምኑ ነው continuous የሆነው?
ለመሰለ በደንብ ስላላየኸው ነው ግራ የገባ።
አረ Strong
ላሳየህ፣ እሱን እኮ ነው። ጥሩ ምሳሌ አለ። ὑπάρχων የሚለው
No, no, ለምኑ ነው continuous የሆነው ንገረኝ። Present continuous የሆነው ለምኑ ነው?
ምክንያቱም የቆመ ያለፈ ነገር አይደለም።
እኮ አይደለም እኮ።
ያለፈ ነገር አይደለም።
ለምኑ ነው? ለምኑ ነው?
ያቋረጠው የቆመ በፊት ያደርገው የነበረ ወይም ደግሞ የቆመ አይደለም፣ አለ still ከሱ ጋር አለ።
እሱን አልጠየቅኩህም።
ላሳየህ እኮ ነው ላሳየህ። ለምሳሌ ተመሳሳይ ቃል
ለምኑ ነው ነው ያልኩህ።
ተመሳሳይ ቃል ማለት ነው።
እዚህ ጋር ቆመ ማውራት አትችልም?
ሐዋርያት ስራ
እዚህ ጋር ቆመ ማውራት አትችልም?
አረ ተመሳሳይ ራሱ ὑπάρχων የሚለውን ቃል በደንብ ላሳየህ ነው።
አየህ። እሺ፣ ሐዋርያት ስራ እንሂድ። እሺ፣ ሐዋርያት ስራ።
ሐዋርያት ስራ ምዕራፍ 16፣ ምዕራፍ 16።
እሺ፣ 16 በደንብ ተከታተሉ አሁን። እሺ፣ ቁጥር ስንት?
አዎ፣ ቁጥር 20 ቁጥር 20 ላይ።
ቁጥር 20። እሺ፣ አንብበው።
እሺ። And having brought up them to the magistrates, they said, this man
እንግሊዝኛ ልታነብ ነው ያመጣኝ እዚህ ጋር?
አሃ።
ὑπάρχων የሚለውን ቃል ላሳየህ ብለህ ነው የመጣኸው።
አዎ እኮ ὑπάρχων የሚለውን።
እሺ፣ ቀጥል።
ወደ ላይ ቀና አድርገው።
እሺ፣ ቀጥል ቀጥል ቀጥል፣ አንብበው። እንግሊዝኛውን አንብበው፣ እንግሊዝኛውን አንብበልኝ። እሺ።
This man ወደ ላይ አድርገው ትንሽ አይታይም።
አንብበዋ፣ እዚህ ጋር አንብበው። እየተረጎምኩ
And having brought up them to the magistrates, they said, this man exceedingly ወደ አለቆቹ አምጥተዋቸው ነው የሚል።
ተርጉሞ እየተረጎምኩ
ምን የሆነ እንትን እያልክ ነው እንዴ?
አይ፣ ሰው እንዲያዳምጥ ነው እንጂ።
ወደ አለቆቻቸው አምጥተዋቸው ነው የሚለው።
እሺ፣ ወደ አለቆቹ አምጥቷቸው ከዛስ? እየተረጎምኩ ሄድ።
ወደ point አዎ አውርድልኝ። ምን ነው point ወደ point እንትን በለው እንጂ።
ሰው እየተረጎምኩ ሄድ።
አዎ፣ ወደ አለቆቻቸው አምጥተዋቸው ነው። The city exceedingly trouble of us, the city Jewish being ልብ በል፣ ወደ ላይ አድርግልኛ። እኔ እኮ
ኧረ አልቋል እባክህ። ምንድን ነው ወደ ላይ
አየኸው እኮ ከታች being የሚለው አለ አይደለ?
አዎ እኮ አነበብከው እኮ።
Being የሚለው ምንድን ነው የሚለው?
ተርጉሞ ይሄ ምንድን ነው?
አለ። አዎ፣ ሂፓርኮን የሚለው አይሁዶች
ምንድን ነው?
ሆነ ሳለ የሚል ነው። አለቆ እንትን city ከተማ ያውካሉ ወደ ፍርድ አምጥተዋቸው ማለት ወደ አለቆቻቸው አምጥተው አይሁዶች ሳለው ይላል።
እኮ ምንድን ነው የሚለው? ይሄ ምንድን ነው የሚለው?
በገዢዎቹም ፊት አቅርቧቸው እንዲህ አለ፣ እነዚህ ሰዎች አይሁድ ሆነው ሳሉ
እንቴ ይሄ ምንድን ነው የሚለው? እኮ ይሄ ምንድን ነው የሚለው?
ይሄ የሚለው ሂፓርኮንቴስ ነው የሚለው።
እኮ ሂፓርኮንቴንስ እና አዎ hyper contents ነው ተብሎ የሚነበበው።
ሂፓርኮንቴስ
እሺ፣ ስለዚህ አሁን ይሄንን ያመጣኸው ለምንድን ነው ከዛኛው ጋር?
ታዲያ እኮ ቃሉ ራሱ ነው አይደለ?
እሺ።
አዎ፣ ምን ማለት ነው? ምን ማለት ነው?
ለምን ያመጣኸው?
አይሁድ ሆነው ሳሉ ሲል ምን ማለት ነው?
ሳሉ being አሁን የነበረው continuous continuous
አዎ እኮ አይሁድ ሆነው ሳለ ሲል ምን ማለት ነው? አይሁዶች መቼ ነበረ አይሁድነታቸው?
Continuous በቃ ናቸው ነው፣ አይሁዶች ናቸው።
አይሁድነታቸው እዛ ለፍርድ ሲቀርብ ነው።
No፣ ቀጣይነት ያለውን ነገር ነው እያሳየ ያለው።
በፊትም ነበሩ፣ አሁንም ናቸው አይደለ?
አዎ እኮ ናቸው። እኔ አይደሉም አልኩኝ እንዴ? እኔም እኮ continuous ነው ብዬ ነው እያወራሁ ያለው።
በፊት አልነበሩ?
አንተ እኮ ነህ አይ past ነው ብለህ እኮ መጀመሪያ የጀመርከው አንተ ነህ።
አዎ እኮ
እኔማ Continuous ነው ብዬ ነው ያወራው።
በጣም ጥሩ። ተስማምተናል። ስለዚህ አይ ሰው በነበረበት ጊዜ አትበለኝ ነው የምልህ። ሰው በነበረበት ጊዜ አይደለም።
ነው ሰው በነበረበት ጊዜ ነው።
ያ ነው point ኣችን።
ሰው በነበረበት ጊዜ ነው የሚያወራው።
አይደለም።
አሁን እነዚህ ሰዎች hyperchon የሚለው ቃል እዚህ ጋር መጠቀሙ፣ አዳምጥ።
ሰው ከመሆኑ በፊት
Hyperchon የሚለው ቃል እዚህ ጋር መጠቀሙ እነዚህ ሰዎች ሰው ከመሆናቸው በፊት አይሁድ ነበሩ የሚለውን አያስይዝም። በተመሳሳይ ሁኔታ ኢየሱስ ክርስቶስም ሞርፌ ተብሎ በአምላክ መልክ ሲኖር ሳለ ተብሎ እ
አይደለም፣ ፍርድ ፊት ከመቆማቸው በፊት ፍርድ ፊት ከመቆማቸው በፊት
እኮ
ፍርድ ፊት ከመቆማቸውም በፊት ኢየሱስ ክርስቶስም
Continuous ነው የሚያሳየው። No፣ ስለ በፊት አያነሳም። ስለ በፊት አያወራም። ስለ በፊት አያወራም። ናቸው ነው በቃ ናቸው። Beinged አታውቅም? Beinged ምን እንደሆነ?
ናቸው አይደለም፣ ናቸው አይደለም፣ ናቸው አይደለም።
Continuous tense ምንድን ነው?
ሆነው ሳለ ነው። ሆነው ሳለ ነው።
ቆይ continuous tense ምንድን ነው እኮ? Continuous tense ምንድን ነው?
ያው ይሄ የሆነ elementary ጥያቄ እየጠየቅ ነው።
አንተ ነህ ያላወቀው። Continuous እያልኩ አንተ ወደ past እየሄድክ ነው። በፊት እያልክ እያወራህ ስለሆነ
እኮ continuous ማለት ምን ማለት መሰለህ? አሁን አንተ ያልገባህ ነገር እዛው ባለበት ጊዜ ላይ ሂፓርኮን የሚለው በዚያ ሰዓት ላይ ነው፣ አይሁዳዊ ነው። ፍርድ ላይ ከመቅረባቸውም በፊት አይሁዳዊ ናቸው።
No፣ hyperchon የሚለው ያንን አያስይዝም። እነዚህ ሰዎች
አይ የባሪያን መልክ ይዞ ከመምጣቱ በፊት፣ የባሪያን መልክ ከመያዙ በፊት።
አይልም። አዎ እኮ ያንን እኮ ነው ማስረጃ እንድታመጣ የጠየቅኩህ። አሁን ያመጣኸው ጥቅስ ያንን ማስረጃ ለማምጣት እንትን አይልም። Normally በቃ past አለመሆኑን ካመንክልኝ እኔ ይበቃኛል። ስለዚህ አሁን ምንድነው የምታደርገው? እንትኑን ታጠናውና
በፊትም በአምላክ መልክ ነበር።
እሺ፣ ቆይ ችግር የለውም። በቃ አይ አንዴ past አይደለም ካልክ በኋላ ከዚህ በኋላ ያለውን በደንብ አሰላስለህ ሌላ ጊዜ መተህ እንትን ትልበታለህ። I think መንዛዛት ነው የሚሆነው።
ኧረ past አይደለም። አሁንም የምልህ past አይደለም።
አንደኛ ቆሮንቶስ ላይ በቃ ቀጥል። እኔ ይሄንን point ነው ማውራት የፈለግኩት።
No, no, ቆይ ቆይ ቆይ፣ ኧረ አልጨረስንም።
ጨርሰናል።
ቆይ።
No, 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 no። እሺ።
ሂፓርኮን የሚለው
እሺ።
ስንቴ
እሺ።
ወይ
አቡኪ ቆይ እዛው አንተ እንድጠይቀው የምፈልገው ነገር አለ።
እንጠይቀውና አንዴ
አንተ እንድጠይቀው ኢየሱስ የባሪያ መልክ ያዘው።
ችግር የለም። አንተ
ቆይ አይ የባሪያ መልክ እኔ አልጠይቅህም። ስንቴ ቆይ የባሪያ መልክ የያዘው ያኔ ነው ወይስ አሁን ነው? ማለት እንዴት ነው? እስኪ ይሄንን ጠይቀው እስኪ።
አዎ፣ የባሪያን መልክ የያዘው ከማርያም ሲወለድ ነው። ልክ ሰው ሲሆን ማለት ነው።
እኮ ሂደሽ ቀጥል፣ እሺ ቀጥል በቃ እሺ።
እና ሂፓርኮን የሚለው ሰው ከመሆኑ በፊት ይኖር የነበረ ሆኖ ልክ ሰው ሲሆን ጊዜ የጠፋ አይደለም፣ የቆመ አይደለም፣ past አይደለም።
እኔ ልጠይቅህ አይደለም normally
በቃ አሁን ያልነበረ አይደለም።
አያወራም፣ አያወራም።
አዎ፣ እሱን ነው እኮ የምልህ። አዎ፣ እዚህ ጋር እንግባባለን እኔ እናንተ። Past አይደለም።
Past ን አያወራም። ሰው ከመሆኑ በፊት ብሎ ሰው ከመሆኑ በፊት የሚለውን past ኡን አያወራም።
ሲኖር ሳለ እያለ
ኢየሱስ ክርስቶስ እኮ ሲኖር ሳለ የሚለው እኮ ቃል ሳለ የሚለው የአማርኛ እናንተ የአማርኛ ጉድለት ስላለ ያን ጉድለት እኔ በምን አሁን ጠገንኩልህ? በእንግሊዝኛውና በግሪከኛው ጉድለቱን እኮ ጠግኝልህ። Hyperchon የሚለውን ለምን አመጣውልህ? ያለበዚያ በአማርኛው አልሞግትም።
በጣም ጥሩ። ሲኖር ሳለ የባሪያን መልክ ያዘ ማለት ምን ማለት ነው?
ግን አማርኛው ላይ ሳለ የሚለውን ስታየው አሳሳተ። አዎ፣ ሳለ የሚለውን ቃል ስታየው አሳሳተ። Hyperchon የሚለውን እንግሊዝኛውንም ግን ብትመለከተው beinged ብሎ ነው ያስቀመጠው። Beinged ሳይሆን being ብሎ ነው ያስቀመጠው። ያ ደግሞ ማለት ምን ማለት ነው?
እኮ ምን ማለት ነው?
Normally አዎ past የሆነውን ነገር ሳይሆን የሚያሳየው ኢየሱስ ክርስቶስ፣ አዎ ኢየሱስ ክርስቶስ ምድር ላይ የተንቀሳቀሰበት ሁኔታ ነው የሚያሳየው።
Being እኮ ነው።
Who being in the very nature of God did not consider equality with God something to be grasped ብሎ ነው ያስቀመጠው። ስለዚህ አንተ ያልከውን ከሰው በፊት እንደዚህ ሆኖ ነው ምናምን የሚለውን ማስረጃ ማምጣት አይቻልም።
አዎ እኮ ምን ማለት ነው?
ኧረ ክፍሉ በጣም የሆነ compelling የሆነ evidence ነው ለእኔ፣ ማለት በደንብ ግልጽ ነው። ምን ማለት ነው? አሁን እዚህ ክፍል ላይ ሲናገር በእግዚአብሔር መልክ ሲኖር ሳለ መስተካከልን እንደመጣ
በቃ አየህ፣ No አይ እኔ ቆይ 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 ስትል ምናልባት የሆነ አዲስ ነገር ታመጣለህ ብዬ ነው፣ ግን the same way ነው። ስለዚህ አንደኛ ቆሮንቶስ ላይ በቃ ጨርሱ። I just make my point። ስለዚህ ከዚህ በላይ ምንም
እኮ አዎ፣ እዚህ ክፍል ላይ
ኧረ ስንቴ ሰዓት የለኝም። አንዴ ላውራህ ስንቴ።
እሺ አውራ። አይ እኔ አላውራም ስትል ጊዜ እኮ ነው አሁን ከእሱ ጋር የቀጠልኩት። ቀጥል።
ኧረ አወራለሁ አወራለሁ አንዴ።
እሺ።
እሺ አሁን ምን አለ መሰለህ፣ አንደኛ ቆሮንቶስ ላይ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ አለ። ጣዖት ሁሉ በዓለም ከንቱ እንደሆነ አለና ጨረሰ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ማንም ሲል ማንነትን ነው ምንነትን ነው እዚህ ጋር እየተናገረ ያለው?
አዎ፣ ማንነት ነው። ቃሉ ምንም ተብሎ ይተረጎማል፣ ማንነትንም መተርጎም ይችላል ቃሉ ማለት ነው።
ማንነት አይደለ?
ቃሉ ለማንነትም ለምንነትም ነው።
አይ ቃሉ አይደለም ቃሉ አይደለም፣ ማንነትን ነው አይደለ ወክሎ የመጣው ማንም የሚለው
ማለት ምንም ማንም ቢል ለውጥ የለውም ብዬ ነው። ክፍሉ ግሪክኛ ኦዴስ የሚለው በጣም ጥሩ።
ለውጥ አለው፣ በደንብ ለውጥ አለው።
ማንም የሚለው ቃል ምንድን ነው?
አዎ፣ ማንም ማለት ማንነትን ወክሎ የመጣ ነገር ነው እንጂ ምንነትን አይደለም፣ ምንም አይደለም ያለው።
እኮ ማንነት ለማለት አንተ እንደዚህ theologize ለማድረግ ማንነት የሚለው ቃል የገባው ምንድን ነው?
አዎ፣ ማንነት ማለት person ነው፣ አካል ነው። አንድ አካልን ወክሎ የመጣ ነገር ነው። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ሲል ያ አንዱ አለ፣ ከሱ ውጭ ሌላ አካል የለም ነው፣ person ነው።
ይሄ ማንም ያልከው ቃል አለ አይደለ? ምንም ተብሎም ይተረጎማል።
ምንም
ምንም ተብሎም ይተረጎማል። ምንም
ማን እሺ፣ አንተ ማነህና አንተ ምንድነህ? ጥያቄው አንድ ነው መልሱ። የሁለቱ ጥያቄ መልስ አንድ ነው።
ይለያያል፣ ይለያያል አይደለ?
አዎ፣ በቃ ልክ እንደዛ ሁሉ እዚህ ጋር ያለው ነገር ይለያያል።
እውነት ነው፣ ይለያያል አይደለ? አዎ፣ እዚህ ቃል ላይ እዚህ ክፍል ላይ ኦዴስ የሚለው የግሪኩ ቃል ማንም ተብሎም ምንም ተብሎም ይተረጎማል።
ችግር የለውም። አሁን እንለፍ። ቆይ ችግር የለውም። እዛ እኔ ዋና point ኤን እመጣለሁ። አሁን ለማንኛውም አንዱ የተባለው አምላክ እንጂ ጌታ አይደለም። እንስማማለን?
አዎ፣ አይ አንድ አምላክ የተባለው ለአብ ነው። አንድ ጌታ የተባለው ለኢየሱስ ክርስቶስ ነው።
ቆይ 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 ጥያቄ እሱ አይደለም። አምላክ ነው አይደል? እዚህ ጋር ከአንዱ በቀር ማንም አናውቅም የተባለው።
አዎ።
Okay፣ ከጣዖት ጋር ከምናምን ጋር አነጻጽሮ እያንዳንዱን ነገር ከአንዱ በቀር ማንንም አናውቅም፣ እሱ ብቻ ነው አምላክ ነው እያለ ያለው። ከዚህ ውጭ ያለው ሁሉ ጣዖት ነው።
አዎ፣ ጣዖት ናቸው። ንጽጽሩም ከጣዖት ጋር ስለሆነ ጣዖታት አምላክ አይደሉም እያለ ነው።
በቃ እንቀጥላለን። አይ ጣዖት ማለት ከአምላክ ውጭ ያለ ነገር ነው። ከአንዱ በቀር አንዱ ማን እንደሆነ እናየዋለን። አምላክ የተባለው መቼም ብዙ አማልክትና ብዙ ጌቶች አሉ። ትክክል። አማልክት አለ፣ ብዙ ጌቶችም፣ ኢየሱስም ጌታ ተብሏል፣ አማልክትም ተብለዋል። የእግዚአብሔር ቃል የመጣላቸው ብዙ ነቢያቶች ሁሉ ይህን ሁሉ ተብሏል። እስማማለሁ። ነገር ግን በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ አለ። አሁን ቀጥታ ስለ አማልክት ነው ቀጥታ የመጣው። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእሱ የሆንን አንድ አምላክ አብ አለን አለ። ስለዚህ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን የተባለው፣ ቆይ አዳምጠኝ አንዴ።
ምን ማለት ነው?
ከእሱ በቀር ከአንዱ በቀር ማንም አምላክ እንደሌለ እናውቃለን የተባለው አንዱ የተባለው ማን ነው እዚህ ጋር?
እሺ። አብ።
አመሰግናለሁ። ከአብ ውጭ ሌላ አምላክ አለ?
አዎን አለ።
በቃ ጣዖት ነው። ከአብ ውጭ ቅድም ተስማምተሃል። ከአብ ውጭ ያለው ሁሉ ጣዖት ነው ብለኛል። ተስማምተናል። ከአንዱ
በጣም ጥሩ። እሺ ቀጥል፣ እስኪ ቀጥል ደግሞ።
በቃ አለቀ። የት ነው የምንቀጥለው? ስንቴ አለቀ።
ጌታ አንድ ጌታ ይላል አይደለ?
አረ ጌታ ጋር ምን አስደረሰኝ? እኔ አምላክ የሚለውን ጨረስን።
ኧረ አይደለም።
ከአንዱም በቀር ቆይ ቆይ፣ አረ እኔ እዛ ጋር ምን አስኬደኝ?
ለምን አትደርስም?
እኔ አንዱ no ለምን ምን መድረስ አያስፈልገኝም አለኝ።
አረ መድረስ ስላለብህ ነው።
ለምን መድረስ እንደማያስፈልገኝ ልንገርህ። ለምን መድረስ እንደማያስፈልገኝ ልንገርህ። ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። አለቀ በቃ አንዱን አገኘ ነው። አንዱ ማን ነው? ንገረኝ፣ መልስልኝ።
በጣም ጥሩ። አዎ እዛ ክፍል ላይ ያው አንዱ አምላክ የተባለው አብ ነው።
በጣም ጥሩ አይደለም። ስንቴ አንዱ አምላክ በቃ ከአንዱ አምላክ ውጪ ሌላ አምላክ አለ?
አንድ ጌታ ደግሞ የተባለው በጣም ጥሩ። ከአንድ ጌታ ውጪ ሌላ ጌታ አለ?
አልጠየቅኩም፣ አልጠየቅኩም፣ አልጠየቅኩም። ከአንዱ አምላክ ውጪ ሌላ አምላክ አለ ወይ?
እኔ ጠየቅኩህ። አይ እኔ ጠየቅኩህ።
እኔ አልጠየቅኩም።
እኔ ጠየቅኩህ።
እኔ የጠየቅኩህ መልሳ።
ከአንዱ ጌታ ውጪ
ከአንዱ አምላክ ውጪ ሌላ አምላክ አለ ወይስ የለም?
አዎ አለ አለ።
Okay፣ ጣዖት ነዋ። ካለ ጣዖት ነው። ትክክል ነህ። ካለ ጣዖት ነው።
አይደለም፣ ጣዖት አይደለም።
ያው ቁጥር 4 ከፍትላለህ።
አይ ጣዖት በጣም ጥሩ። አሁን ተመልከት።
ቆይ ቆይ አይ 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 No, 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 no ስንቴ ቆይ ቆይ አንዴ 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 ቪዲዮ ቆይ አይ አይ
አንተ የጠየቅከኝን የጠየቅከኝን ኧረ ስማኝ bro መለስኩልህ። ይኸው ያው ጠየቅከኝ መለስኩልህ።
እኮ እሱን ነው እኔ የምፈልገው እሱን ነው።
መለስኩልህ። እኔ ጠይቀኸኝ መለስ
ያዝ No, አይ እሱን እንመጣበት። ምን አለ መሰለ፣ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን የተባለው አንዱ አምላክ የተባለው ማን ነው? ይሄ አንዱ ከዚህ ውጪ ሌላ አምላክ አለ ወይስ የለም?
አብ። አብ።
ስለ ኢየሱስ እየተወራ ከሆነ አለ። አዎ።
አልጠየቅኩም።
ጣዖታት ግን አምላክ አይደሉም።
አልጠየቅኩም። እኔ አልጠየቅኩም።
ከሱ
ከአንዱ ውጪ፣ ከዚህ ከአንዱ ውጪ ሌላ አምላክ አለ ወይስ የለም?
አለ። ኢየሱስ ክርስቶስም አምላክ ነው አልኩ እኮ፣ interchangeably በሌላ ቃል ተጠርቶ ነው።
ያው ካለ መልሱ ካለ መልሱ እሺ፣ አሳይኝ። አንዱ የተባለው ሌላ በቃ ከአንዱ ሁለተኛ አምላክ አለ። እሺ፣ ሁለት አምላክ ማለት ነው። እሺ፣ ሁለት አምላክ አለ ማለት ነው። ግን እዛም አንደርስም፣ እዛም አንደርስም።
በጣም ጥሩ።
ቆይ አንተ ሁለት አምላክ ነው አንድ አምላክ ነው የምታመልከው?
አዎ፣ እሺ፣ ችግር የለም።
ቆይ ቆይ፣ አይ ሁለት አምላክ አንድ አምላክ ነው የምታመልከው።
እኔ የማመልከው
በቃ አንዱ የትኛው ነው?
ሶስት አካላት አንድ አምላክ።
No, አልጠየኩም፣ አልጠየኩም፣ አካል አልጠየኩም። አንዱ አምላክ ማን ነው?
አንድ አምላክ እግዚአብሔር።
እግዚአብሔር no። አንዱ አምላክ እዚህ ጋር እዚህ የተጠቀሰውን ንገረኝ። እዚህ አንዱ አምላክ
አዎ፣ እዚህ ክፍል ላይ specify አድርጎ እየተናገረ ያለው ስለ አብን ብቻ ለማመልከት ፈልጎ ነው። እዚህ ጋር እየተናገረ ያለው አንድ አምላክ አብ አለ።
በቃ ከሱ ውጪ ሌላ አምላክ አለ?
አለ።
ጳውሎስ ነው አንተ ነው የዋሸው። ከአንዱ በቀር ሌላ ማንም አምላክ እንደሌለ እናውቃለን አለ። አንተ ነህ ጳውሎስ ነው የዋሸው።
አንተ መውረድ እኮ ከብዶ እኮ ነው። ወረድ ብትል በደንብ ያሳያል።
አልከበደኝም፣ እመጣላለሁ። እዚህ ላይ እንተማመን፣ እዚህ ላይ እንተማመን። መጀመሪያ ጉዳዩ እዚህ ነው ያለው። እዚህ ላይ ከተማመን እመጣላለሁ። ከአንዱ ውጪ ሌላ አምላክ አለ ወይስ የለም?
በጣም ጥሩ አለ።
ጳውሎስ ነው አንተ ነው የዋሸው።
ጳውሎስም እኔም አልዋሸንም።
ስለዚህ ጳውሎስ ያለው ከአንዱ በቀር ማንም አምላክ እንደሌለ እናውቃለን፣ ለእኛስ ነገር ሁሉ ከሱ የሆነ እኛም ለሱ የሆንን አንድ አምላክ አብ አለን አለ። ያው አንዱ የተባለው አብ ነው አለ።
በጣም ጥሩ፣ በጣም ጥሩ።
እሺ።
ቀጥል ቀጥል። እሺ፣ አሁን ልትወርድልኝ ነው።
ነው ቆይ፣ ስለ አምላክ ነው እያወራ ያለሁት፣ ጌታ ላይ አይደለሁም።
ቀጥል።
እኔ አምላክ ላይ ነኝ ያለሁት። ከአንዱ በቀር የተባለው ማን ነው ነው ጥያቄ። ከሱ ውጪ ሌላ አምላክ እኮ ከሱ ውጪ ከዚህ ውጪ ሌላ አምላክ አለ ወይስ የለም?
እሱንማ መለስኩልህ እኮ አሁን አንተ እኮ አለ።
እስ ማን ነው የዋሸው? አንተ ነህ እሱ ነው። ከአንዱ በቀር ማንም እንደሌለ እናውቃለን እያለ እየተናገረ ነው። ማን ነው የዋሸው?
ጳውሎስም አልዋሸም፣ እኔም አልዋሸሁም።
በቃ እኮ አሁን ዋሻ። ይኸው አንተ ነው የዋሸው።
ያው ዝም
ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ሲል
ብለህ ላይ ተንጠልጥለህ እዛ አንዷ ቃል አንዷ phrase ላይ ዝም ብለህ ነው ወረድ ብትል
እመጣልሃለሁ እመጣልሃለሁ። በቃ እሺ፣ እንደውም እሺ፣ ይሄ ያው ልብ አድርጎ ያጀማ ለመከራከር አይደለም፣ ለመከራከር አይደለም።
የምትመጣ አይመስለኝም።
ግን በቃ እኔ አሁን ልምጣልህ፣ እታች ልውረድልህ፣ እታች ልውረድልህ።
አስበው የምትመጣ አይመስለኝም። የምትወርድ አይመስለኝም እኔ።
አይመስልህም? እሺ ወረድኩልህ። ያው already ስለመሰለ ሳይሆን ህዝቡ እንዳይሰለች ነው የምወርደው። ስንቴ እሺ፣ ያው ሁለት አምላክ ታመልካለህ ማለት ነው። ተስማማን በዚህ?
እሺ።
ሁለት አምላክ ታመልካለህ።
አረ መንፈስ ቅዱስም አለ።
አንዴ
ሶስት፣ አዎ ሶስት አካላት ናቸው። እኔ አንድ አካል ብቻ
ሶስት አምላክ ታመልካለህ ማለት ነው። እሺ ሶስት አምላክ ታመልካለህ። እሺ ምክንያቱም ሶስት አምላክ ነው የሚለው እዚህ ጋር። Okay እንቀጥል። እሺ ለማንኛውም ነገር ሁሉ በእርሱ በኩል የሆነ እሺ ያው እንቀጥል።
አንብብልኝ። እሺ።
ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን አለ። ኢየሱስን ጌታ ያደረገው ማን ነው?
ስንት ጌታ? ስንት ጌታ?
ኢየሱስን ጌታ ያደረገው ማን ነው? ቆይ ቆይ ጥያቄ፣ ኢየሱስን ጌታ ያደረገው ማን ነው?
ስንት ጌታ? አሁን አንተ ጠይቀኝ መልሼ እኮ እየጠየቅኩህ ነው።
ኢየሱስን ጌታ ያደረገው ማን ነው?
ስንት ጌታ?
ጥያቄ።
ስንት ጌታ?
ኢየሱስን ጌታ ያደረገው ማን ነው? አንድ ጌታ ነው። ኢየሱስን ጌታ ያደረገው ማን ነው?
አየኸው? አየኸው? አንተ ይኸውልህ አንተ ስትጠይቀኝ እኔ እየመለስኩልህ ነበረ።
ኢየሱስን ጌታ ያደረገው ማን ነው? ቆይ አንድ ጊዜ አንዴ አንዴ ችግር የለውም።
አሁን ደግሞ
አንድ ጌታ፣ አንድ ጌታ። ኢየሱስን ጌታ ያደረገው ግን ማን ነው?
ይሄን ጌትነት ማንም ጌታ አላደርገውም። ኢየሱስ ክርስቶስ ማንም ጌታ ሊያደርገው አይችልም።
ጥያቄው ጌታ ያደረገው ማን ነው?
በዚህ ጌትነት
ጥያቄ ጌታ ያደረገው ማን ነው? ጥያቄ ምን መልስልኝ።
ማንም አላደረገውም።
ታወራለህ። ቆይ በቃ አንተ ነው የዋሸኸው ማለት ነው።
ይሄ ጌትነት ማንም አላደረገውም። መለስኩልህ መለስኩልህ።
አሁንም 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 ላሳይ። ቆይ አንዴ፣ አሁንም ላሳይ አንዴ።
አየኸው ጥያቄ ለምን መሰለህ?
አንዴ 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 ላሳይ ላሳይ አንዴ።
ለምን መሰለህ? ኢብሮ አሁን ምን መሰለህ የሆነ ብልጥ ብልጣብልጥነት ምናምን መጫወት ፈልገህ ነው።
No. No, ብልጣብልጥነት አይደለም። ምንም ብልጣብልጥነት ያው መጽሐፍን ነው የምገልጠው።
እንዴ?
ይኸው ይኸው ቆይ እንግዲህ ቆይ አንዴ አንዴ እንዴ እንግዲህ ይህ እናንተ የሰቀላችሁትን ኢየሱስ ክርስቶስ ኢየሱስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቃል።
መልሰው መልሰው እንጂ መልሰው።
ማን ነው ጌታ ያደረገው?
አዎ ይሄ የሹመቱ ነው።
ማን ነው ያደረገው ጌታ?
ይሄ የሹመት የክርስቶስነቱ የጌትነቱ ሹመት ነው። ይሄ የሹመት ነው።
እኮ ማን ነው ጌታ ያደረገው?
እዛ ክፍል ላይ ይሄ የሹመቱ ነው።
እሺ በራሱ ጌታ ነው ወይስ? ቆይ ቆይ ቆይ፣ አይ ሹመት አይደለም።
ይሄ የሹመት ጌታ ነው።
ቆይ አይ ያ በምንም ኢየሱስ የራሱ ጌትነት የለውም።
አገኘኸኝ?
ምነግርህ ነው። ያው አንድ ያዝልኝ፣ ሁለተኛ ልስጥ።
ይሄ የሹመቱ አለው አለው አለው።
ቆይ አንዴ አንዴ የለውም።
እሱ አይደለም ማሳያ።
በምንም ተአምር የለውም።
አሁን እኮ እምቢ አልክ አንተ። አዎ አውጣው እንዴ!
ተአምር ነው የሌለው እኮ ነው የምልህ። ቆይ ተአምር
ሌላ ቦታ ደግሞ ሄድክ፣
ልሰጥህ ነዋ።
ሌላ ቦታ ሄድክ። ተመልከት።
ልሰጥህ እኮ ነው።
እኔ አሁን ልጠይቅህ ስል ጊዜ ወዴት እንደምትሮጥ
ና እሺ ጠይቅ። ና እስኪ አቅሙ የሚለውጥልህ ከሆነ ና ና የሚለውጥልህ ይኸው የሚለውጥ ና ጠይቅ።
ምኑን ሰጠኸኝ? ከአንዱ ክፍል ወደ አንዱ ክፍል እየሮጥክ ነው።
ና አንድ ጥያቄ መደስ ጠይቅ። የሚለውጥልህ ከሆነ አንድ ነገር ይኸው።
አይደለም ማለት የተመልከት ስንት ጥቅስ እንደሄድክ። እኔ እዛው ክፍል ላይ ነው፣ የትም ቦታ አልሄድኩኝም።
ይኸውና እዚህ መጣሁልህ። አንድ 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 ጠይቅ።
እዛው ክፍል ላይ ነኝ። አንተ ግን እየሮጥክ ነው።
አንድ አንድ ጠይቅ። አንድ ጠይቅ። ስንቴ አንድ ጥያቄ ይኸው እዚህ ላይ ቆመ አንድ ጥያቄ
በጣም ጥሩ። አንድ ጌታ፣ አንድ ጌታ ኢየሱስ ክርስቶስ።
አንድ ጌታ የተባለው ማን ነው?
አዎ። አንድ ጌታ ኢየሱስ ነው የተባለው። ለምን ተባለ?
አንድ ጌታ የተባለው ማን ነው?
እንመጣበታለን ለምን እንደተባለ።
ከሱ ውጭ ጌታ አለ? ከሱ ውጭ ጌታ አለ?
አዎ ኢየሱስ ጌታ የሚለው ቃል በግሪክኛ ምን ይላል? እስቲ መልስልኝ። በግሪክ ምን ተብሎ ነው የሚጠቀሰው?
እንዴ ቆይ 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 ኪሪዮስ ነው የሚለው።
ቆይ ቆይ እንምጣ። ቆይ አንዴ አንዴ ቆይ ኪሪዮስ የሚለው መምህር በሚል ይመጣል ይመጣል አይመጣም?
ቆይ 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 እስካሁን ስጠይቀኝ አልነበር እንዴ?
ተረጋጋ። ኪሪዮስ የሚለው ጌታ በሚል ይመጣል
ነው የምረጋጋው።
ኩሪዮስ የሚለው ቃል ጌታ በሚል ይመጣል ወይስ አይመጣም?
ይኸውልህ አሁን እኔ ልጠይቅህ።
መምህር በሚለው ይቅርታ።
አጃኢብ እኮ ነው። እኔ እኮ እስካሁን ስጠይቀኝ ቆይተህ አሁን ልክ እኔ ልጠይቅህ ስል ጊዜ ለምን ጥያቄ እንደምታሽጎደጉድ አይገባኝም።
ጠይቀኝ። እሺ፣ ይኸው ጠይቀኝ። እሺ ቶሎ በል ቶሎ በል ቶሎ በል እሺ ሂድ።
በጣም ጥሩ። አንድ ጌታ ኢየሱስ ክርስቶስ ብለኛል። ከኢየሱስ ውጪ ሌላ ጌታ አለ?
በኢየሱስ በነበረበት ሰዓት ላይ አንጻራዊ ስለሆነ የለም። መልስ አለኝ። መምህር ስለነበረ።
ስለዚህ ከኢየሱስ ጌታ ውጪ ጌታ አለ?
ጌት በትክክል የተደረገ ጌትነት ከኢየሱስ ውጭ የለም። እሱ በነበረበት ወቅት ላይ።
አረ የተደረገ ምናምን አይደለም። ከኢየሱስ ውጪ ጌታ አለ ወይስ የለም?
እሱ በነበረበት ወቅት ላይ አዎ ጌታ ነበረ። ትክክል። አንድ ጌታ ተብሏል። አንድ መምህር በሚለው sense።
እሱን አይደለም point። ከኢየሱስ ውጪ ጌታ አለ ወይስ የለም?
አሉ። በጣም ብዙ ጌቶች አሉ።
Short answer።
በጣም ብዙ ጌቶች አሉ።
አንዴ አንድ እኮ ይላል። አንድ አንድ ይላል።
አዎ ትክክል። የእነሱ ጌትነት አንጻራዊ በወቅታቸው ለነበሩ በጊዜያቸው በነበሩ ሲሆን ይሄም በተመሳሳይ ሁኔታ በወቅቱና በጊዜው ጌታ ነበረ ማለት ነው። እሱ ነው አንድ መምህር ተብሏል።
እኔ አሁን በወቅቱና በጊዜው አይደለም።
በምድር ላይ ቆይ አንዴ
አንድ ጌታ ከሱ ውጪ ጌታ አለ ወይ?
እኮ አለ አለ አለ፣ በትክክል አለ አለ።
እንዴ አንድ እኮ ነው የሚለው።
ለምን መሰለ?
አንድ ነው የሚለው።
ለምን መሰለ? ልነግርህ ነው።
አንድ ነው የሚለው።
ልነግርህ እኮ ነው። ልነግርህ ነው። አንዴ ልነግርህ ነው። በቀር የሚል ነገር ታሳይኛለህ እዚህ ጋር? በቀር የሚል ታሳይኛለህ? ከኢየሱስ ውጭ ሌላ ጌታ የለም የሚል ታሳይኛለህ?
አንድ እንዴ አንድ እያለ
አልጠየቅኩም። ከኢየሱስ ውጭ ሌላ ጌታ የለም የሚል ታሳይኛለህ እዚህ ጋር? እኔ ግን አሳያለሁ። አምላክ
እስኪ አሳየኝ። እስኪ አብ የሚለው ላይ አሳየኝ።
አንተ የጠየቅኩ መጀመሪያ አሳየኝ። አንተ የጠየቅኩን አሳየኝ መጀመሪያ፣ እኔ እሰጥሃለሁ።
አብ ላይም የለም እኮ ነው የምልህ። አብ ላይም የምልህ የለም።
አንተ የሰጠኝ መጀመሪያ አንተ አምጣ። አንድ ጌታ ከሚለው ውጭ ሌላ ጌታ የለም የሚል አለ ወይስ አለ? የለም። አምጣ።
እንዲያው እንደ አሁን አንተ እንደጠየቀኝ መንገድ ከሆነ አንድ ጌታ ኢየሱስ ክርስቶስ አለ። ከኢየሱስ ውጪ ሌላ ጌታ አለ ወይስ የለም?
ከሱ ውጪ ከዚህ ከአንዱ ጌታ ውጪ አለ የለም የሚል አለ ወይስ የለም?
እንዴ ይኸው እየነገርኩህ አንድ ጌታ ብዙ ጌቶች አሉ አለ ከላይ።
አልጠየቅኩም። አልጠየቅኩም። ከዚህ ከአንዱ ጌታ ከኢየሱስ ክርስቶስ ውጪ ሌላ ጌታ የለም የሚል አለ ወይስ የለም?
አለ።
የታ አምጣው። እሺ አምጣው። የት አለ?
ይኸው ከላይ።
በቀር የሚል በቀር ነው የጠየቅኩ። በቀር
ከቁጥር 5 አምስት ከቁጥር 5 ምንድን ነው በቀር ለአብም የለም።
ቁጥር 5 መቼም ብዙ አማልክትና ብዙ ጌቶች አሉ። ቆይ ነገር ግን አለ ነገር ቆይ እሺ እሺ
ቆይ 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 ተረጋጋ፣ ቆይ ተረጋጋ፣ ቆይ ተረጋጋ። መቼም ብዙ አማልክትና ብዙ ጌቶች አሉ፣ ጌቶች አሉ አይደለ?
አዎ።
ጌቶች አሉ። አዎ። ነገር ግን በሰማይ ሆነ በምድር አማልክት የተባሉ ምንም ቢኖሩ አለ ቢኖሩ ለእኛስ እ?
ጌታ የሚል የለም እዚህ ጋር። ጌታ የሚለውን አሳኝ። ምንም ቢኖሩ ከሚለው ጌታ የሚለውን አሳኝ እዚህ ውስጥ።
እንዴ ቆያ ገና መጀመሪያ አሁን ስለ አምላክ ሊል ነው። ከዛ ሲቀጥል ደግሞ ሊደረድርልህ ነው እኮ ስለ ጌታም ሊያወራ
እኮ እሱ የአምላኩን አገኘና የአምላኩን አግኝተና ጌታውን ደግሞ ታሳኛለህ። ቀጥል።
አዎ ላሳየህ አይደል? እንዴ ወረድ ስትል አሳይሃለሁ፣ እዚሁ ጋር አሳይሃለሁ።
እሺ አሳይ። እሺ አሳይ።
አዎ ከዛ ለእኛስ አለ ለእኛስ ለሰዎች ብዙ አማልክትና ጌቶች ቢኖሩም እንኳን አለ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን አለና ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆን አንድ ጌታ ለእኛ ማለት ነው። ለሌሎቹ ብዙ ጌቶች አላቸው፣ ለእኛ ግን አንድ ጌታ ኢየሱስ ክርስቶስ አለን አለ። ከኢየሱስ ውጪ ሌላ ጌታ አለ ወይ?
አዎ አለ። በትክክል ለመሰለ አሁንም መሄድ አላረከኝም።
እንዴ ለምን አንድ ነው የሚለው?
የሰጠውን argument አንዱ እንዲህ ነው።
እዚህ ጋር እኮ እውነተኛ ጌታ አለ?
እልፍ ነው ያልከው። አለፍከው። ምንም አልነካም፣ አልነካም፣ አንድም ነገር አልነካም። አንድም አንድም ነገር አልነካህም።
እውነተኛ ጌታ አለ?
ቆይ እኔ የጠየቅኩህን በቀር የሚል አለ ወይስ የለም?
አይ አውቀህ ነው ማለት ነው። አውቀህ ነው።
በቃ እኔ ላሳየሽ። አሁን የአብን ላሳየና የወልድን እኔ ባሳየው መንገድ ታሳየኛለህ። እሺ የአብን ላሳየህ። ምን አለ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር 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 አየው በቀር ማንም አምላክ እንደሌለ እናውቃለን። በቀር በቃ ይኸው አንዱ አምላክ ከሱ ውጭ ሌላ ማንም አምላክ የለም። ጌታ የተባለውንም ልክ እንደዚህ አምጣና አሳየኝ። ቶሎ በል ስንቴ
No no no፣ አይደለም አይደለም፣ እንደዛ አይደለም።
አልጠየኩ እኔ የጠየኩ እንደዚህ ነው።
እዚሁ
አምጣ አምጣ፣ በቀር ከሚለው አምጣ።
ቆይ ቆይ ቆይ፣ አንድ አምላክ አብ አለን አይደለ እንደ የሚለው?
አዎ በቀር የሚለውን አምጣ። በቀር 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 የሚለውን አምጣ።
ገባኝ። ብዙ እንዴ ቆይ ቆይ፣ ከአንዱም አምላክ በቀር ማንም እንደሌለ አለ።
እኔ አዎ ጎበዝ። ያው ከአንዱ አምላክ በቀር የተባለው አንዱ አምላክ ማን ነው?
እኮ ማንን ነው የሚለው?
ቆይ ቆይ አንዴ እንስማማ። ከአንዱ አምላክ በቀር የተባለው አንዱ አምላክ እኮ ማን ነው?
እግዚአብሔር ነው።
ማን ነው እሱ?
እግዚአብሔርን።
የታል? አውጣው። እዚህ ጋር አሳየኝ። እግዚአብሔር የሚለውን የታል? አሳየኝ።
አንዱ አምላክ እግዚአብሔር ነው።
አልጠየቅኩም። እዚህ ጋር የታል?
እግዚአብሔር ነው።
አሳየኝ። አምጣው። እዚህ ጋር አምጣውና አሳየኝ። እዚህ ተጠቅሷል። እዚህ ውስጥ
እኮ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ።
እኮ ማን ነው እሱ?
አንዱ አምላክ እግዚአብሔር ነው።
ያው እሱን ሊያብራራ ነው ይሄን ያመጣው። አምጣና አሳየኝ።
አይደለም፣ አይደለም። እዚህ ክፍል ላይ ጌታ የተባለው አምላክ የተባለው የእግዚአብሔር ስሙ ነው።
Okay ይሄ አይደለም ይሄ የተፈለገበት ይሄ አይደለም ማለት ነው። ቆይ ይሄ የተፈለገበት ይሄ አይደለም ማለት ነው አይደለ?
የእግዚአብሔር ስሙ ነው።
ይሄ የተፈለገበት ይሄ አይደለም።
የእግዚአብሔር ስሙ ነው። No, no, no። ይሄ የእግዚአብሔር የዚህ የአምላክ ስሙ አምላክም ጌታም የሚለው የራሱ ስም ነው።
እኮ እግዚአብሔር አውጣውና አሳየኝ። እግዚአብሔር የሚለውን አውጣና አሳየኝ እኮ ነው እያልኩ ያለው። ስንቴ ከራስህ ነው እየፈጠርክ እያወራ ያለው።
አዎ እንዴ አምላክ እንዴ ቴዎስ አይደለ እንዴ ግሪኩ የሚለው?
እግዚአብሔር የሚለውን አውጣውና አሳየኝ
ግሪኩ ቴዎስ አይደለ የሚለው እንዴ?
እኮ ቴዎስ የሚለውን አምጣና አሳየኝ። እሺ ቴዎስ የሚለውን አምጣና አሳየኝ። አምጣው።
አይ የለም እያልከኝ ነው ቴዎስ የሚል?
አንተ ነህ እኮ ቴዎስ የሚለው ከአንዱም በቀር ማንም አምላክ እንደ እግዚአብሔር ስትል ነው አለኝ። ከአንዱ በቀር ማንም አምላክ እንደሌለ የተባለው ቴዎስ የትኛው ቴዎስ?
እኮ አዎ፣ አይ አዎ
የትኛው ቴዎስ? የትኛው የቱ ጋር ነው? ቦታውን አሳየኝ። የቱ ጋር ነው?
አብም ወልድም መንፈስ ቅዱስ ነው።
ሌው እኮ No, no፣ እዚህ ጋር የቱ ጋር ነው ቴዎስ?
አብም ወልድም መንፈስ ቅዱስ ነው። አሃ እዚህ context ላይ ይኸውልህ
ማነው የትኛው ነው ቴዎስ የተባለው? አንተው
እዚህ context ላይ አብን ጠራው፣ አምላክ ብሎ አብን ጠራ፣ ጌታ ብሎ ደግሞ አዎ ምንድን ነው?
አዎ አላሁ አክበር አብ አላሁ አክበር አብ ነው። አመሰግናለሁ። Finally ማለት ነው። Finally አብ ነው በቃ።
በጣም ጥሩ። አዎ አንድ ጌታ።
ስለዚህ ከአብ በቀር ማንም አምላክ እንደሌለ እናውቃለን አለ። ከአብ በቀር ከኢየሱስ በቀር ሌላ ጌታ የለም የሚል አምጣልኝ።
አይ ከአብ በቀር አይደለም።
Okay ቴዎስ የተባለው ይሄኛው ነው ይሄ ቴዎስ የተባለው ይሄኛው ነው አይደለም?
ከአብ በቀር አይልም እዚህ ጋር ይላል እንዴ? እስኪ ከአብ በቀር የሚል አሳየኝ።
ይሄኛው ቴዎስ ይሄ እዚህ ጋር የተባለው ቴዎስ እዚህ የተባለው ቴዎስ ነው አይደለም?
ከአብ በቀር የሚል አሳየኝ።
ቆይ ጥያቄ ይሄ የተባለው ይሄ ቴዎስ የተባለው ይሄኛው ነው አይደለም?
ከታች ያለውም ነው። ከታች ያለውም ነው።
መልስልኝ። አልጠየቅኩም።
አረ እሱ ብቻ አይደለም፣ ይሄኛውም ቴዎስ ነው።
ቴዎስ አላ እዚህ ጋር አምጣው። ቴዎስ ቴዎሱን አምጣው እዚህ ጋር ይሄን ቴዎስ አምጣው እዚህ ጋር ቴዎሱን አምጣው።
አዎ እኮ ይሄኛውም ጌታ ማለት ፈጣሪ ነው።
ቴዎሱን አምጣው እዚህ ጋር እዚህ ጋር ቴዎሱን አምጣው። ኩሪዮስ ነው ቴዎስ ነው የሚለው ይሄኛው?
ኩሪዮስ ነው የሚለው። ኩሪዮስ ማለት የአምላክ ሌላ ስሙ ነው።
በቃ ስለዚህ ቴዎስ ተሳስተሃል ማለት ነው። ስለዚህ አሁን ቴዎስ የሚለው ለማን ነው የሚውለው?
No, no, no አይደለም።
እዚህ ጋር በዚህ context መሰረት ለማን ነው ቴዎስ?
እዚህ ጋር ቴዎስ የሚለውን ለአብ ሰጠ፣ ኩሪዮስ የሚለውን ለጌታ ሰጠ።
አላሁ አክበር።
ተስማማን?
ሁለተኛ ጊዜ አላሁ አክበር። በቃ ተስማምተን ጨርሰናል።
ተስማማን?
በቃ ጨርሻለሁ። ተስማማ። በቃ ከዚህ ቴዎስ ውጪ ሌላ ቴዎስ አለ?
ምንም እኮ እንትን ያልከው ነገር የለም። ምንም ያልከው ነገር የለም። አዎ
ቆይ ጥያቄ፣ ከዚህ ቴዎስ ውጪ ሌላ ቴዎስ አለ?
አዎ አለ፣ በሚገባ በሚገባ።
በቀር የሚለውስ?
አዎ በቀር የሚለው ሌላ ነው። ከጣዖታት ነው፣ ከጣዖታት አንጻር ነው በቀር እያለ ያለው።
በቃ አየህ፣ ማንነትን አመልካች አድርጎ ነው የመጣው። ከዚህ ቴዎስ ውጪ ሌላ ቴዎስ የለም።
No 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 ማንነትንማ ማለት ድፍረቱ የለህም እኮ።
በዚህ context መሰረት በቃ እኮ አለቀ እኮ ወዳጅ፣ አለቀ አለቀ አለቀ።
ማንነት የሚለው ድፍረቱ የለህም።
አንድ እዚሁ ጋር ቆይ አንዴ አንዴ ተረጋጋ፣ አንዴ አንዴ ተረጋጋ፣ አንዴ በጣም ይቅርታ።
ማንነት ማለት አትችልም እኮ
ኤፌሶን ለኛ ምን አለ መሰለ፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ማን ነው? መልስልኝ፣
ማን ነው? ማን ነው?
መልስልኝ። ጥያቄ ነው የጠየቅኩ። ማን ነው?
እግዚአብሔር።
የሁሉም አባት የተባለው ማን ነው?
እግዚአብሔር።
አባት ማን ነው?
እግዚአብሔር።
እግዚአብሔር ማን ነው አባት? ኢየሱስ አባት ነው ወልድ ነው?
አዎ በፈጣሪነት ደረጃ አባትነት የሚለው ነገር አንደኛ ለኢየሱስ ክርስቶስ አብ ለአባት በጣም ጥሩ።
አልጠየቅኩም።
ስለዚህ ኢየሱስ ክርስቶስም መንፈስ ቅዱስም አብም ፈጣሪ ስለሆኑ አባት ናቸው።
በቃ ቆይ
በዚህ sense ለኢየሱስ ክርስቶስ አባት በሚባል ደረጃ ከሆነ አብ ነው።
ኢየሱስ አባት ነው? ጥያቄ ኢየሱስ አባት ነው አይደለም? ኢየሱስ አባት ነው አይደለም?
በፈጣሪነት ከሆነ አዎ አባት ነው።
የቱ ጋር ነው አባት የተባለው? ጥቅስ አምጣ ቶሎ በል።
በጣም ጥሩ። ያ ማለት ኢየሱስ ፈጣሪ የሆነበትን ቦታ አሳየኝ እያልከኝ ነው።
ኢየሱስ አባት የተባለበት አልጠየቅኩም። ኢየሱስ አባት የተባለበትን ጥቅስ አምጣ ነው ያልኩ።
አባት ማለት ምን ማለት ነው?
አባት ማለት አስገኚ ማለት ነው አይደለ?
አዎ እነሱ አያውቁትም። ኢየሱስ ነው የነገራቸው።
አያውቁትም የሚል ጥያቄ አይደለም የጠየቅኩ እኔ። ስንቴ ስንቴ አያውቁትም የሚል ነገር አልጠየቅኩም።
አዎ አያውቁትም። አዎ አያውቁትም።
አዎ እሱን አይደለም የጠየቅኩ።
ኢየሱስ ነው የነገራቸው።
እነሱ አምላካችን ብለው ቆይ አንዴ አምላካችን የሚሉት አባቴ ነው ብሏል አይደለ?
አዎ ብሏል።
አይደል? በጣም ጥሩ።
አዎ
ስለዚህ አሁን እንሄድና ከዚህ በኋላ የጥያቄ ላይነሳ እንዘጋዋለን ማለት ነው።
No, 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 no ሌላ ነው።
ቆይ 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 አንዴ አንዴ ተረጋጋ።
አየሁ ያወራኸው context ያ context ሌላ context፣ ይሄ ያወራኸው ሌላ።
አንዴ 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 አንድ ጊዜ ስንትዬ ዘዳግም ላይ እናንተ አምላካችን የምትሉት ለእኔ አባቴ ነው ብሎ የተናገራቸው ማንን ነበረ? ስሙን ንገረኝ። ኢየሱስ ሲነግራቸው
አዎ፣ አይ አብ እናንተ አምላካችን የምትሉት ያለው አብን ነው።
እናንተ
የዛ ጋር address እያደረገላቸው
ለእኔ አባቴ ነው ያላቸው ማን ነበረ? ማንነቱ
አብ ነበረ። አብን ነበረ እያለ
ማንነቱ ማን ነበር?
ማንነቱ አብን እያልኩ ማለት ምንድን ነው?
እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የተባለው ማንን ነው?
አብን፣ ወልድን፣ መንፈስ ቅዱስ።
አምላካችን እግዚአብሔር አንድ እግዚአብሔር። አየህ ዋሸ።
አዎ።
እናንተ አምላካችን የምትሉ ለእኔ አባቴ ነው ያለው ማንን ነው?
አሃ እሱንማ እሱ እያብራራላቸው እኮ ነው። አምላካችን እግዚአብሔር አንድ እግዚአብሔር ነው አለ።
አዎ እሱ ባብራራው ነው የምንሄደው። አንተ በከልብ ወለድ በምታመጣው አይደለም። ስንቴ አንተ ከልብ ወለድ የምታመጣው ሳይሆን እኛ እሱ ባለው ነው የምንሄደው።
አይደለም አይደለም አይደለም።
አንተ ልብ ወለድ ነው ያዝከው፣ ልብ ወለድ ነው ያዝከው። ስንቴ ተረት ተረት ነው ያዝከው። እናንተ አምላካችን የምትሉ ለእኔ አባቴ ነው ብሎ ተናገረ።
እሱ ባለው ነው እኮ መጽሐፍ ቅዱስ ላይ
አዎ ያው እየነገርንህ እኮ ነው። በቃ እና እነሱ አምላካችን የሚሉት አባቱ ነው አይደለም?
አባቱ ነው አልኩ። እነሱ ግን አምላካችን የሚሉት ያህዌ ነው። በቃ አምላክ እንጂ አብ ይሁን ወልድ ይሁን መንፈስ ቅዱስ ይሁን አያውቁም።
አባቱ ማን ነው? አባቱ ይኸው አባታችን ነው አለ። አለቀ እኮ በቃ ጨረሰ። አባታችን ነው አለ። የኔ አባቴ ነው አለ። አባቱ ማን ነው?
እኮ አባቴ ነው አለ። እናንተ አምላካችን የምትሉት ለእኔ አባቴ ነው አለ።
ማን ነው አባቱ? ጥያቄ አባቱ ማን ነው? አባቱ ማን ነው? እነሱ አምላካችን ብለው የሚጠሩት አባቱ ማን ነው?
አብ አብ።
አላሁ አክበር።
አብ።
ሶስተኛ ያዙ ና እንቀጥላለን። አሁንም እንቀጥላለን። ና ያዝ፣ ና ና ያዝ።
ዝም ብለህ ነው እንዴ? እኔ
ተረጋጋ፣ ቆይ አንዴ ተረጋጋ። ቆይ
በጥሩ ሁኔታ እኮ ብትናገር እኮ ጥሩ ነበረ bro።
አንዴ አንዴ። አሁንም ሚልኪያስ ላይ ነኝ ያለሁት። ሚልኪያስ ላይ አሁንም በተመሳሳይ ሁኔታ ኢየሱስ እናንተ አምላክ no ዝም ብዬ አይደለም፣ ዝም ብዬ አይደለም።
ምንም አሁን ዝም ብለህ እኮ ነው ቆይ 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 አሁን ተመልከት፣ አየኸው
በትክክል ነው እያመንክ ነው እየሄድክ ያለው።
አንተ ማለት ነው።
አይደለም በለኝ፣ በቃ ተስማማ።
ይኸውልህ ይኸውልህ ቆይ ተመልከት፣ ይኸው እስካሁን ድረስ እኔ እየሰማሁ አይደለም።
በቃ አይደለም በለኝ። እሺ፣ በቃ ኢየሱስ የተናገረው ስህተት ነው በለኝ።
ቆይ ስማ፣ ተመልከት። ቆይ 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 እንዴ ተመልከት፣ ስንት ጥቅስ እንደሄድክ እኔ እየሰማሁ ስማኝ
እሺ ለማንኛውም ይሄንን ጨርስና ትቀጥላለህ። አንዴ ቆይ እኮ በትክክል እኮ እየነገርኩህ እኮ ነው። እስካሁን ድረስ እየተረዳ ስላልሆነ እኮ ነው። በትክክል አሁን እያስረዳው ነው። አዳምጠኝ አንዴ ስንት አሁንም እየጠየቅኩ ነው።
እሺ፣ በቃ የመጨረሻ ይሄንን ልበልልህ ልበልልህ፣ ችግር የለም።
ትጠይቀኛለህ እንደዚሁ ማለት እሺ።
እሺ
አሁንም ሚልኪያስ ላይ ሲያናግር ኢየሱስ እናንተ አባታችን የምትሉ ለኔ እናንተ አምላካችን የምትሉ ለኔ አባቴ ነው ብሏል። አይደለም?
አዎ።
ስለዚህ ሚልኪያስ ላይ የሚናገረው እነሱ አባታችን የሚሉት ለእነሱ ምናቸው ነው?
አዎ። አምላካቸው ነው።
አላሁ አክበር። እሺ አሁንም ለሁላችን አንድ አባት ያለን አይደለምን የተባለው አንድ አባት ማን ነው?
እግዚአብሔር ያህዌ።
አንድ አባት ማን ነው?
ያህዌ።
ስንቴ እኔ ነኝ ማለት ሰማው እሱ ነው።
አሃ አይሰማም ነው ይሰማል።
ያህዌ ያህዌ እና ኢየሱስ የነገረን ማን ብሎ ነው ስማቸውን? ስሙ ማን ብሎ ነው የነገረን ኢየሱስ?
ያህዌ ነው አባት ማንን?
ይሰማል። አዎ እንትን ኔትወርክ ይዞኝ ነው። ስሙ ማን ነበር የነገረን ኢየሱስ? ኢየሱስ የነገረን ንገረኝ።
አረ ስሙን አይደለም፣ እዛ ጋር ስም አብ አለው፣ አብ አለው አይደለም። እዚህ ክፍል ላይ ግን እያወራ ያለው ያ አይደለም።
ኢየሱስ የነገረን ንገረኝ እባክህ ስንቴ።
እናንተ አምላካችን የምትሉት እሱ አባቴ ነው አለ።
ኢየሱስ የነገረን ንገረኝ እባክህ። ኢየሱስ የነገረን ንገረኝ። የጠየኩህ እሱ ነው።
እዛ ጋር አብ አለው እንዴ ማለት ደጋግሜ እየነገርኩህ እኮ ነው። እንዴት ምን እንድልህ ነው የፈለከው?
እኮ ኢየሱስ የነገረንን ንገረኝ። በቃ በአጭሩ ገላግለኝ። ኢየሱስ የነገረንን ብቻ ንገረኝ። አንተ ከራስህ አትንገረኝ።
አውቀህ ነው እንዴ?
አውቄ አይደለም። ስንቴ መልስልኝ ቶሎ በል።
እዚያ ክፍል ላይ እናንተ አምላካችን የምትሉት እኔ አባቴ ነው አለ።
ኢየሱስ የነገረንን ብቻ ንገረኝ፣ ሌላ ሳትጨምር። አዎ አባቱ ማን ነው?
አብ።
ለሁላችን አንድ አባት ያለን አይደለምን ሲል እነሱ አብን ነው አይደለ እንትን እየተናገሩ ያሉት ስለ አብ ነው የሚናገሩት።
አይደለም። አይደለም።
አንዱ አንዱ ብለው ሲናገሩ አይደለም። ኢየሱስ ተሳስቶ ኢየሱስ ዋሽቷል ማለት ነው።
አይደለም።
እሺ ትስማማለህ? ኢየሱስ ዋሽቷል ትስማማለህ?
አልዋሸም። እሱ ለእነሱ እየነገራቸው ነው።
በቃ ኢየሱስ ካልዋሸ ኢየሱስ እናንተ አባታችን የምትሉ ለኔ እናንተ አምላካችን የምትሉ ለኔ አባቴ ነው ያለው ማንን ነው?
እየነገራቸው ነው። አዎ። አብን ነው።
በቃ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? የሁሉ ፈጣሪ ማን ነው? በዚህ መሰረት ትንቢተ ሚልኪያስ ላይ ነው ያለነው ወዳጄ።
አንድ አምላክ አንድ አምላክ አይደለም።
እነሱ አባታችን አምላካችን ብለው የሚጠሩት አብ ነው እያለ ነው ኢየሱስ። አንተ ከራስህ ነው እየተናገርክ ያለው።
አይ እዚህ context ላይ እንደዛ አይደለም እኮ እያልኩ ነው። አንድ አምላክ ነው የፈጠረን እያሉ ነው አይደለ?
ዋሽቷል፣ ዋሽቷል። ኢየሱስ ዋሽቷል ወይ?
አንድ አምላክ ነው የፈጠረን አይደለ?
ኢየሱስ ዋሽቷል ወይ?
ኧረ ስማ ይብሮ ዝም ብለህ መጠየቅ ብቻ ነው እንደምታውቀው።
አዎ
ስማኝ እንጂ እዚህ ጋር አባት ሲል ጊዜ
አንድ ጊዜ በጣም ይቅርታ፣ በጣም ይቅርታ። ሰላት መስገድ ሰላት ወላሂ ሰላት አልሰገድኩም። በእናትህ አንተ ጋር እንትን እያልኩኝ ሰላቴን ማመለጠኝ።
እንዴ ቆይ ሳልጠይቅህ ነው እንዴ?
በጣም ይቅርታ።
ሳልጠይቅህ አሁን የሰላት ሰዓት እንዳይሄድ አዎ ልጠይቅህ ነው።
ወላሂ እመለሳለሁ። ይኸው በአላህ ስም እየላል ወላሂ እመለሳለሁ። አረ በጣም ይቅርታ፣ ወላሂ እመለሳለሁ።
አይ ቆይ ቆይ
አረ ቆይ እንዴ፣ አረ በጣም ይቅርታ።
እንዴ አሁንም እኮ አንተ ልጠይቀኝ እያሰብክ ነው።
አይ ልጠይቅህ አይደለም።
ቆይ ቆይ ቆይ
በጣም ይቅርታ፣ በጣም ይቅርታ። ያው እንደዚሁ አድርጌው ነው የምሄደው፣ የትም አልሄድም።
እኔ ልጠይቅህ ያለችው
እንደዚሁ እንዳትሄድ
አሀ ምንም በቃ ልትሄድ ነው አሁን።
አንዴ እንዴ ሰላቴን እንዴ እሺ ሰላቴን ቆይ እንዴ
አንደኛ ቆሮንቶስ ላይ ገብተው ሂድ ይብሮ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6።
እንዴት አድርጌ በእጄ ይዤው ነው፣ ቤት አይደለሁም፣ በእጄ ይዤው ነው፣ በእጄ ይዤው ነው ሀቢቢ።
አየ በቃ እሺ፣
እሺ።
አየሽ በቃ ሲመጣ ስንቴ ትጠይቀዋለህ። እኔ የምለው ስንቴ በና ለሚለው ቃል ልዩነቱ ምንድን ነው? እንደ አማርኛ አገባብ ለምሳሌ በኢብራሂም በኩል ማለት ምን ማለት ነው?
በኢብራሂም በኩል በሱ በኩል ማለት ነው። በሱ በኩል ተላለፈ።
አድራጊው ኢብራሂም ነው
Agent እንደ agent አይደለ?
እኮ አድራጊው ኢብራሂም ነው።
አዎ አድራጊው ኢብራሂም ነው።
በኢብራሂም በኩል ከተባለ አድራጊው ኢብራሂም ነው ወይስ ደግሞ በሱ በኩል የሚሰራው አካል ነው አድራጊው?
አዎ በጣም ጥሩ። እንደዛ አይነትም ትርጉም አለው። ልክ ነህ። በዚያ በአንዱ አካል በአንዱ እንደ መሳሪያ ተጠቅሞበት።
አይ ለምሳሌ ስንቴ ብር
አዎ።
ስንቴ ብር በፒኬ በኩል ብር ልኬልሃለሁ ካልኩ የላከው ላኪው ማን ነው ብሩን?
አዎ ስንቴ ላኪው ነው አይደለ?
በፒኬ በኩል ብር ልኬልሃለሁ አልኩ።
የላከው
እኔ ነኝ የላኩልህ ለአንተ።
Okay አንተ ካልክ አቡኪ ነው።
በፒኬ በኩል ስለዚህ ላኪው ማን ነው?
አዎ አቡኪ ላኪ አቡኪ ነው በፒኬ በኩል።
እሺ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ እኔ በጣም ይገርመኛል ይህን ጥቅስ ሁሌ ስታነሱት ለአምላክ ሲጠቀም በነው ለብሎ ነው የተጠቀመው።
በጣም ጥሩ ደስ ይላል። አሁን የጠየቀው ጥያቄ ለአብም በሚል ክፍል ካሳየውስ ለአብ
ቆይ no እዛ ጋር እንመጣ ለአብ የሚለው እዛ ጋር እንመጣለን። አሁን እዚህ ቆሮንቶስ ላይ እናውራ። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን ስንት አምላክ አለን? ነገራችን ሁሉ ከእርሱ የሆነ
ምን ማለት ነው? ከእርሱ የሆነ ሲል
አዎ አትጠይቀኝ። ስንት አምላክ አለን ነው የጠየቀኝ።
አዎ እንድትመልሰው ነው። አዎ ከእርሱ የሆነ አለ።
እኔ ፈትፍቼ ያስረዳሃለሁ። ቅድም ምንም ሀሳቡ አልገባህም መሰለኝ አንተ የዚህ ሀሳብ። እኔ ብቻ ሀሳብ እንትኑን ንገረኝ አንተ አሁን የጠየቅኩህን ንገረኝ። ለእኛስ ነገር ሁሉ ለእኛስ ነገር ሁሉ ከእርሱ የሆነ፣ ከእርሱ ማለት መነሻው ሁሉ ነገር መነሻው ከእሱ የሆነ ማለት ነው።
በጣም ጥሩ። አዎ
ምክንያቱም ኢየሱስ ክርስቶስንም ያመጣው እሱ ነው።
ማለት
ሁሉ ነገር ያደረገው እሱ ስለሆነ
መነሻው ስትል
በቃ ሁሉ ነገር ያደረገው እሱ ነው አድራጊው።
እኮ ምን የፈጠረው ማለት ነው?
መፍጠርን ብቻ አይደለም፣ እያንዳንዱን ነገር ነው መፍጠር ብለህ አገድበው። ኢየሱስን ማምጣት ጭምር ይጨምራል። ሐዋርያት ስራ ላይ ኢየሱስን አመጣ የሚለው ጥቅስን ጭምር ይጨምራል።
ችግር የለም። መፍጠር ማለት ነው።
ከመፍጠር ውጭ ያለውንም ሁሉንም ነገር ይጨምራል እያልኩ ነው።
ምን?
ሁሉንም ነገር ማድረግን ሁሉም ነገር የሚደረግላቸው ነገር በሙሉ በጊዜው እነዚህ ይሄ ሰው ይሄ አካል የሚናገረው የሚደረግለት ነገር በሙሉ የሚነሳው ከአምላክ መሆኑ even የሚጠጣው ውሃ ራሱ ከአምላክ ለመሆኑ ነው ማስረጃው ይሄ።
እኮ ማለት ከአምላክ ነው ሲል ጊዜ ምን ለማለት ነው? ከአምላክ ነው ሲባል አምላክ ነው ያዘጋጀው ማለት ነው።
ሰጪው አምላክ ነው ማለት ነው። አሁን የምትናገረው ራሱ ከአምላክ ነው።
ሰጪው በጣም በጣም ጥሩ። ስለዚህ ሰጪው እሱ ነው እያልክ ነው አይደለ?
አዎ። ስለዚህ አዎ ከእርሱ የሆነ እኛም ለእርሱ የሆንን ስንት አምላክ ነው ያለው?
አዎ አንድ አምላክ። ስለዚህ ሁሉ ከእርሱ ሲል ጊዜ ሁሉ ብሎ ምን ነው የሚያሳየው?
ቆይ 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 አንዴ አሁን ጥያቄውን ብቻ አሁን እኔ መልሰህ እንትን አትበለኝ። አሁን እዚህ ጋር አንድ አምላክ አብ አለን ሲል ከእርሱ የሆነ ሁሉ ነገር መነሻ የሆነን አንድ አምላክ አብ አለን።
ሁሉ ስትለኝ
አዎ ቆይ ሁሉ አንጻራዊ የሚሆን ፍጹማዊ አድርገህ እንደፈለገ አድርገህ ውሰደው። I don't care በሁለቱም
ችግር የለም። ሁሉ የሚለውን ንገረኝ አንተ ልታብራራልኝ ስለሆነ ሁሉ ማለት ምን ማለት ነው?
አዎ ቆይ እኮ መጀመሪያ ሀሳቤን ነው የማወራው። ከዛ በኋላ marginal point ኦችን እናብራራለን። ከዛ ነገር ሁሉ በእርሱ በኩል ይሆናል። ይሄ አንዱ ጌታ ከእርሱ የሚሆን ነው ወይስ በእሱ በኩል የሚሆን ነው?
ምንም ያን እዚህ ጋር ለውጥ የለውም ብዬ ነው።
ችግር የለው። አንዱ ጌታ በእሱ በኩል የሚሆን ነው ከእርሱ የሚሆን ነው?
ግን በእርሱ በኩል ይላል።
በእሱ በኩል አድራጊው ማን ነው? በአንዱ ጌታ ውስጥ በኩል የሚያደርገው ማን ነው?
ያው እዚህ አብ ለአብ።
ስለዚህ አንዱ አምላክ ነው በአንዱ አምላክ በኩል የሚያደርገው ወይስ አንዱ አምላክ በጌታ በኩል እያደረገ ነው?
አንዱ አምላክ በአንዱ በጌታ በኩል ያደርጋል።
ስለዚህ ሁለቱም አምላክን ነው የሚያሳየው ለማለት ጥቅሱ አይቻልም ማለት ነው። ጌታንም አምላክንም አንዱን አምላክ ነው የሚያሳየው ማለት ይቻላል?
ያው ነው። ጌታና አምላክ ያው ተመሳሳይ ስም ነው። ጌታና አምላክ የሚለው ለእግዚአብሔር ስም ነው።
አይደለም። አይደለም። ቆይ እዛ ጋር እንመጣለን። ችግር የለውም። እኔ በቃ ወሰድኩት። ሁለቱም አምላክ ነው እንበል። አምላክ ነው በአምላክ በኩል የሚያደርገው።
Yeah፣ አዎ፣ እንደዛ ነው እያለ።
አምላክ በአምላክ በኩል ያደርጋል።
አዎ፣ ያደርጋል።
አምላክ በአምላክ በኩል።
አዎ፣ ያው ክፍሉ ነው። እኔ ከክፍሉ ላለመውጣት ነው።
ቆይ ስንት አምላክ አለ?
ክፍሉ እንደሚል ልልልህ ነው።
ስንት አምላክ አለ?
አምላክ ማለት ምንነት ማለት ነው።
አምላክ የሚለው ቃል ምንነት ነው ማንነት ነው? ምን እያልክ ነው? ቴዎስ የሚለው ቃል ምንነት ነው የማንነት ስም ነው?
ምንነት፣ የምንነት ስም ነው። የምንነት ስም።
እኮ እና ምንነት ማለት ነው ለምን ትለኛለህ? ስንት አምላክ ነው ያለው?
አዎ፣ አንድ ማለት ነው።
ስለዚህ አንዱ አምላክ በአንዱ አምላክ በኩል ከሰራ ስንት አምላክ ሊሆኑ ነው? በሱ በኩል የሚሰራበትና የሚሰራ አምላክ አለ ማለት ነው።
ምንነት አሁን ስንት ስትል ጊዜ አካልን ታሳቢ አድርገህ ነው ማውራት ያለብን።
አይ no።
አትደበላልቀው። ስትጠይቅ ማለት ነው እየተንሻፈፈ ነው
አካልን ታሳቢ ያደረገ፣ አካልን ታሳቢ ያደረገ።
አዎ፣ ስለዚህ ሁለት አካላት አሉ። የዚህ የአንዱ አምላክ
አካልን ታሳቢ ያደርግም። አሁን ጥያቄ መልስልኝ። Normally ካልገባህ ሀሳቡ አንብበውና ከገባህ ደግሞ point ኡ ከገባህ አዎ አልመለስክማ።
ምንም አይደለም። ገብቶኛል፣ ገብቶኛል። እንዲያውም አንተ አብራራለሁ ስትለኝ ላይህ ነው።
Point ኡ ምንም እያወራህ አይደለም። ኢየሱስ ክርስቶስ በእርሱ በኩል ነው የሆነው። ያጀማ በእርሱ በኩል ነው ምንድን ነው የሆነው? ያ ነገር የራሱ የሆነ definition አለው። በእሱ በኩል የሆነው አሁን እኔ የምጠይቀህ ጥያቄ አንዱ አምላክ በእሱ በኩል እየሆነ ነው ወይ ነው።
በቃ ችግር የለም። በጣም ጥሩ። ሁሉ ከእርሱ ሲል ጊዜ ሁሉ የሚለው ምን ማለት ነው? አለ።
ሁሉ ስለ ሁሉ አትጠይቀኝ።
አብራራልኝ።
ስንቴ አሁን ምን እያለ መሰላችሁ? አንዱ አምላክህ ሰው ነው ስለው አምላክ ማለት ምን ማለት ነው? የሚለው ቃል እዚህ ጋር እያልከኝ ነው። አንተ እኔ እዚህ ጋር ከባድ ነገር እየነገርኩ ነው። ሁሉ ስለሚለው ቃል ተወው እሱን። አንጻራዊም ፍጹማዊ ነገር ይሁን even ውሃ መጠጣት ብቻ ይሁን ችግር የለው። አሁን ጥያቄው ሁሉ የሚለው ቃል ምን ማለት ነው በሚል ለመሸሽ Face the truth.
No no አይደለም። ለመሰለ ለመሰለ በደንብ ስለሚያብራራ ነው። አቡኪ በደንብ ስለሚያብራራ አንተ ትሸሸዋለህ።
ስንቴ ወይኔ እሺ፣ ሁሉ ማለት ምን ማለት ነው?
እየሸሸህ ነው።
በቃ እንደ ተመቸ ፍተው።
አዎ፣ እሱ ነው ንገረኝ።
እኔ በምንም አልፈተውም። ምን ማለት ነው ሁሉ?
ሁሉ እንግዲህ ፍጥረት በሙሉ ጠቅላላ ሁሉ።
እሺ፣ ሁሉንም የፈጠረው ማን ነው? እዚህ ጋር እሺ፣ ሁሉንም የፈጠረው ማን ነው?
አይ እንደዛ አይደለም፣ ያ አይደለም። ኢየሱስ ክርስቶስ።
ማን ነው?
ኢየሱስ ክርስቶስ።
እስቲ ከኢየሱስ ክርስቶስ እዚህ ጥቅስ ላይ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ነው የሚለው ወይስ አይደለም?
እኔ እኮ አሁን እያልኩ ሁሉ የሚለው መጀመሪያ እንተማመንና ከዛ ቀጥልላለሁ እንደፈለግ።
አይ ነው የሚተማመኑን አይደለም። አንተ አሁን ምን እያደረግክ ነው መሰለህ? መዶሻ አንድ ሰው እየመታ ማን ነው የሚቆፍረው ስለ መዶሻው እያልከኝ ነው። እንደዚህ አይነት አይምሮ ነው ያላችሁ ክርስቲያናችሁ። By the way ይሄ ነው ነው Instrument እኮ ነው።
በዚህ sense አይደለም፣ በዚህ sense አይደለም። በጣም ጥሩ። ለአብ ለአብ ካሳየው
ኢየሱስ ክርስቶስ instrument መሆኑን አንተ አምነሃል። ስለዚህ አሁን እዚህ ጥቅስ ላይ ይህንን ነገር አስረዳኝ። ካልሆነ normally extend አላደረገውም ከአንተ ጋር ይህንን ውይይት ይበቃሃል።
በጣም ጥሩ። ለአብ እንግዲህ በካለ ለአብ በካለ መሳሪያ ነው ማለት ነው።
እሺ አዎ፣ ችግር የለውም። እሱ ጋር ደግሞ መተን እናየዋለን። አሁን ይሄን ጥቅስ መልስልኝ።
ችግር የለም። ምክንያቱም እያወራን ያለ ነው ስለሱ ነው። በ ስለምትለው ቃል ነው አሁን እያወራን ያለ ነው።
ኧረ እኔ በ የማለት እንትን የለብኝም እንዴ ተው እንጂ።
በማለቷ instrument መሆኑን ያሳያል።
እኔ በ አትበለኝ። በ የማለት ፍቅር የለብኝም። አሁን ጥያቄው እዛ ለእኛስ ነገር ሁሉ ከእርሱ የሆነ እኛም በእርሱ በኩል የሆንን አንድ አምላክ አብ አለን ይላል ነው። ከእርሱ የሆነው አንዱ አምላክ አብ ነው ወይስ አይደለም ነው ጥያቄው። በብላችሁ ጻፉለት እስቲ። ያው እሺ ስንቴ
ግልጽ እኮ ነው አይደለም? ግልጽ ነው። እዚህ ጋር ለአብ ካለ ለኢየሱስ በለ ነው አይደለ?
አቡኪ አቡኪ
በቃ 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 ይበቃኛል። እኔ ጃ ቀጥሉ።
በቃ እንደዚህ ነው። ምን ማለት መሰለህ ጥያቄውን ትሸሸዋለህ።
በቃ ችግር የለውም። ስንቴ ስንቴ አይ በቃ ስንቴ ምንድን ነው አንዳንድ ጊዜ ሰው እኔ ያመንኩትን ካላመንኩ አይባልም።
እንደዚህ ነው በቃ።
በቃ በሀሳብ ሞግቷል። ስንቴ እኔ ዛሬ የተረዳሁት በማንነት ሶስት አምላኮችን እንደሚያመልክ ነው። ይህን ተስማምተናል።
አይደለም አይደለም፣ በማንነት ሶስት አይደለም።
በቃ መዛዛግ በምንነት በማንነት ያው በማንነት ልክ ነኝ። በማንነት
ማን ነው? በምንነት አንድ፣ በማንነት ሶስት።
በማንነት እኮ በማንነት ሶስት አምላኮች ነው የምታመልከው። ይህን ተስማምተናል ዛሬ ከአንተ ጋር።
አዎ፣ በማንነት ሶስት ናቸው፣ አብ፣ ወልድ፣ መንፈስ ቅዱስ።
አዎ ግን ማለት ነው ኢየሱስ ክርስቶስ አብን አንተ ብቻ ነህ አምላክ ይለዋል። አንተ ከአብ ሌላ አምላክ አለ ብለህ ታምናለህ?
አዎ በሚገባ እሱን አይደለ እንዲህ እስካሁን እያወራን ያለ ነው። ኢየሱስ ክርስቶስ አምላክ እንደሆነ መጽሐፍ ቅዱስ
አይ ክርስቶስ እኮ ክርስቶስ አይ ክርስቶስ አንተ ብቻ ነህ ከአምላክ ይለዋል አብን። አንተስ አብ ብቻ ነው አምላክ?
አዎ አንጻራዊ ንግግር ነው። አንጻራዊ ንግግር ነው።
የምን አንጻራዊ?
አንጻራዊ አንተ ከጣዖታት አምላክ አይደሉም አንተ ብቻ ነህ እያለው ነው።
እንዴት? No, no, no። እሺ እስቲ አስረዳኝ ግን እሱ ጋር እንዴት ነው ያመጣከው?
በጣም ጥሩ። ኢየሱስ ክርስቶስ ለምሳሌ ብቻውን የተባለበት አለ። ብቻውን ሲባል አብ የለም ማለት ነው። ለምሳሌ ይሁዳ መጽሐፍ ላይ ይሁዳ ላይ ቁጥር 4
አይ አይ፣ እሱን አይደለም። ኢየሱስ ክርስቶስ፣ ቆይ ቆይ፣ ኢየሱስ ክርስቶስ ብቻህን አምላክ የሆንከው አንተን አለው። ከዛ ኢየሱስ ክርስቶስ አብን ብቻህን አንተ አምላክ ነህ ይለዋል። አንተስ ምን ትለዋለህ? ብቻውን አምላክ አይደለም?
አንጻራዊ ንግግር ነው አልኩህ እኮ። ይሄ አሁን ግልጽ ነው። በደንብ ግልጽ አድርጌ ነገርኩህ። ከጣዖታት አንጻር ነው እየተናገረ ያለው። Period። ግልጽ እኮ ነው የተናገርኩት። ኢየሱስ ክርስቶስም ብቻውን ተብሏል። ያ ማለት ብቻውን መባሉ አብን የለም ማለት ነው አይደለም ነው መልሴ።
እሺ ስንቴ ችግር የለውም። እኔ ስለምንተዋወቅ አልዳረቅም። ግን አንድ ነገር ልጠይቅህ ስንቴ፣ ኢየሱስ ክርስቶስ ሁሉንም ነገር ፈጥሯል እንዴ? ኢየሱስ ክርስቶስ
አንድ አልቀረም፣ ሁሉን ነገር ፈጥሯል።
እሺ ቆይ አንዴ ቆይ፣ ይሄን እጠይቃለሁ። እሺ ስንቴ ይሄንን ወሳኝ ጥያቄ።
እሺ አቡኪ ወረደ እንዴ?
ኧረ አለ አለ አለ፣ ስንቴ መጥቼ እልሃለሁ።
Okay ጨረስክ እንዴ ኢብሮ ሰግደህ?
አዎ ኢየሱስ ጭራሽ ሁሉን ፈጥሯል ትላለህ። አንድ ነገር አልፈጠረም። አንድ ነገር።
አንተና claim አንተ አልክ እሱን አንተ ነው ያልከው እንጂ።
እኔ አሳያለሁ። ከአብ ውጭ አንድም የፈጠረ የለም። ከአብ ውጭ ጃቢር ያሳየና ጭራሽ አብ ብቻ እንደፈጠረ አሳያለሁ። ማንም አልፈጠረም ከአብ ውጭ።
ኧረ እኔ ያሳይሃለሁ ማለት እኔ ላይ ነው ኃላፊነቱ የሚወድቀው። ኢየሱስ ክርስቶስ መፍጠሩን ኢብሮ
ጭራሽ እኮ ነው የምልህ። ሂድ ቀጥል። አንድ ነገር አልፈጠረም እኮ ነው የምልህ። አንድ
እንዴ አንተ ነህ እያልክ ያለ ማለትማ ትችላለህ እኮ እንግዲህ አልፈጠረም
በመረጃ ነው ማሳየ። ጃ ይጨርስና ለጃ ጊዜውን ልስጠውና ቀጥላለሁ።
ያማ ቆይ ብሎ እኮ ነው። ቆይ የሆነ የሚያደርገው ነገር አለ መሰለኝ።
ጃ አለክ?
እንቀጥላለን ብሎ ነው።
ጃቢሮ ሰላም አለይኩም። ጃቢር በመሀል እንዳልገባብህ ብዬ ነው።
እሺ እሰማለሁ ይብሮ እንትን ሆነብኝ፣ ስልክ ገብቶብኝ ነው። እሺ ስንቴ ኢየሱስ ክርስቶስ ሁሉን ነገር ፈጥሮታል ፈጥሯል ብለህ ታምናለህ? ስንቴ ስንቴ
አቤት አቤት።
ኢየሱስ ክርስቶስ ሁሉንም ነገር ፈጥሯል ብለህ ታምናለህ? እንደነገርከን
አዎ።
ኢየሱስ ክርስቶስ ወደ ምድር ሲመጣ የተገለጠበትን ስጋ ማን የፈጠረው?
አብም ፈጥሮታል፣ ወልድም ራሱ ፈጥሮታል፣ መንፈስ ቅዱስም ፈጥሮታል።
Okay አንደኛ ነገር እዚህ ላይ ጥያቄ ኢየሱስ ራሱን ፈጥሯል ማለት ነው?
ራሱን አይደለም ስጋውን የፈጠረው።
ስጋው እሱ አይደለም እንዴ?
አይደለም። እንዴት ስጋው እሱ ይሆናል? እሱ የለበሰው የተካፈለው ስጋውማ የተገለጠበት ከማርያም የወሰደው ስጋ ነው፣ የተገለጠበት ነው።
ስጋው ማን ነው? ስጋው ማን ነው? ምንድን ነው አይደለም ያልኩህ።
ለሰዎች የታየበት የተገለጠበት።
ስጋው ምንድን ነው አይደለም ያልኩህ። ስጋው ማን ነው? ማንነቱን ነው የጠየኩህ።
ማንነት የለውም ስጋው።
Okay እንደ ጃኬት ነው የለበሰው እኮ ጃኬት በለኝ።
ማንነት የለውም። ማንነት የለውም ስጋው።
እንደ ጃኬት እኮ እንደ ጃኬት ነው የለበሰው ስጋው።
እንዴ አንተ ስጋህን እንደ ጃኬት ነው የለበስከው?
አይ አንተ አልገኛ እንዴ አንተ ሁለት ማን
እኮ አይ አንተ ስጋህን እንደ ጃኬት ነው
አይደለም፣ እንደ ጃኬት አይደለም የለበስኩት። እኔ ስጋዬ አዎ፣ ነፍስና ስጋዬ አንድ ላይ ተደምሮ እኔ ይባላሉ።
አንተ ነፍስና ስጋ አለህ አይደለ?
ኢየሱስ ክርስቶስ ግን ስጋው
No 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 ከስጋ ውጪ እኔ ማለት ትችላለህ።
እ
ከስጋ ውጪ እኔ ማለት ትችላለህ። ቀላል ነው። ስጋ አያስፈልግም።
እኮ ገባኝ። እኔ በቃ ያ እኮ ችግር እሱ ከሞትኩ በኋላ ነው።
እኔ ለማለት
ኢየሱስ ክርስቶስ ስጋው ማን ነው እኮ ጃኬት ነው በለኝና መኔልኝ ከዛ እንቀጥል እኮ እንደ ጃኬት ነው የለበሰው እኮ ለብሶ እንደ ልብስ ነው ለብሶት የመጣው።
ማንነት የለውም ስጋው። ስጋው የኢየሱስ ነው እንጂ ማንነት የለውም። ጃኬት አይ የተገለጠበት ስጋ ነው። ጃኬት የምትለው ለምን እንደሆነ አላውቅም። ጃኬት የሆነ ቃሉን
እኮ እንደ ልብስ ማለት ነው። አሁን ለምሳሌ
ልክ አንተ ስጋን እንደለበስክ ማለት ነው። ነፍስህ በስጋ ውስጥ እንዳለች ሁሉ
እኮ እንዳንተ እንደተረዳው እንደ ልብስ ማለት ነው ለብሶት የመጣው።
ልብስ እንደዛ አይደለም።
እኮ ስጋው እሺ፣ በድን ነዋ። በቃ ስጋ ብቻ ነዋ ስጋው።
አይደለም። አይ ነፍሱ በስጋ ውስጥ ነፍስ ስላለ በድን አይደለም። ነፍሱ ከስጋው ሲወጣ ጊዜ ያን ጊዜ በድን ይሆናል።
Okay፣ ስጋውና ነፍሱ ማን ነው?
አይ ስጋውና ነፍሱ ኢየሱስ ክርስቶስ መለኮቱ ነው። በስጋ ተገለጠ። የተገለጠበት ስጋ ፍጡር ነው። ከማርያም የወሰደው
እኮ ኢየሱስ ክርስቶስ እኮ የተፈጠረው ነገር ምንድን ነው?
ስጋው።
እኮ ስጋው ማን ነው?
ማን ነው? አይደለም፣ ማንነት የለውም።
እሺ ችግር የለውም። በቃ ማንነት ከሌለው ኢየሱስ ክርስቶስ እኔ ብሎ ሲያወራ መለኮቱን ነው ስጋውን ነው?
መለኮቱን ነው።
እሺ፣ ስለዚህ ኢየሱስ ክርስቶስ እኔ በሰማይ በምድር ስልጣን ተሰጠኝ ሲል መለኮቱ ነው እያለው ስጋው ነው እያለ ያለው?
ኧረ ስጋ መቼም ቢሆን ሊያወራ አይችልም። ወደፊትም አያወራም።
Okay፣ ስለዚህ መለኮቱ ነው በሰማይ በምድር ስልጣን ተሰጠኝ ብሎ እያወራ ያለው።
አዎ፣ እሱን አይደለም እልህ።
በቃ እሺ፣ ቆይ ቆይ ቆይ፣ ለመለኮቱ ማን ነው የሰጠው?
አብ።
Okay፣ ለመለኮት መለኮት ስልጣን ሰጠው።
Exactly፣ እሱን ነው እኮ እያወራን፣ ራሱን አዋረደ የምንልህ እኮ ለዚህ እኮ ነው።
እሺ ቆይ ቆይ ቆይ፣ እሺ፣ ኢየሱስ ክርስቶስ እኔ ስለ መጨረሻው ዘመን አላቅም ብሏል። ይህንን ያለው መለኮትነቱ ነው።
አዎ፣ መለኮትነቱ አየህ፣ consistent በሆነ መንገድ ነው።
መለኮት ነው። ቆይ ቆይ ቆይ፣ መለኮት ነው ሁሉንም ነገር አላቅም እያለ ያለው።
አዎ።
መለኮት።
አዎ።
ከዛ ሌላኛው መለኮት ደግሞ ያውቃል እያለ ነው።
አዎ።
እሺ፣ ሲቀጥል ኢየሱስ ክርስቶስ ቆይ ቆይ ቆይ፣ ችግር የለውም፣ ተግባብተናል።
ለምን አለ? ከፈለክ ማለት ትችላለህ። ለምን አለ?
ስንቴ ችግር የለውም። ዋናው መተማመናችን ነው። አብ ወልድ መንፈስ ቅዱስ የኢየሱስ ክርስቶስን ስጋ ለመፍጠራቸው መረጃ ስጠኝ።
በጣም ጥሩ። ኢየሱስ ክርስቶስ በዮሐንስ ወንጌል 1:1 ላይ ሁሉ በእርሱ ሆነ ይላል አይደል?
የኢየሱስ ክርስቶስ ስጋን አብ ወልድ መንፈስ ቅዱስ ስለመፍጠራቸው ማስረጃ ስጠኝ።
እሱን እኮ ነው የምልህ እኮ፣ ኢየሱስ ክርስቶስ ሁሉ በእርሱ ሆነ ይላል አይደለ?
በማን ነው የሆነው?
በኢየሱስ ክርስቶስ።
Okay እሺ፣ ኢየሱስ ክርስቶስ፣ ቆይ እሰጥሃለሁ መረጃ። ዕብራውያን 10:2 ላይ፣ ቆይ ልክፈትልህ። ዕብራውያን 10:2 ወይ 10:4 ላይ ኢየሱስ ክርስቶስ አብን ወደ ምድር ስገባ ስጋን አዘጋጀህልኝ ይለዋል።
አዎ፣ 10:5 ላይ።
ማንን ነው ያለው?
ትክክል። አብን።
ማንን ነው ያለው እኮ? ስጋው ማን ያዘጋጀው?
አብን።
ስጋው ማን ያዘጋጀው?
አሀ፣ እንደዛ እኮ ነው የምልህ። አብም ራሱ ፈጥሯል የምልህ እኮ ለዚህ እኮ ነው።
No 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 ስጋው ማን ያዘጋጀው?
አብም አየኸው እዚህ ክፍል ላይ አብ እንደፈጠረ እኮ እኔም እያልኩ ያልኩ አብም ፈጥሯል፣ ወልድም ፈጥሯል።
እኮ No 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 no፣ አይደለም።
ስለዚህ አብም ፈጥሯል ይሄ ክፍል
አብን አዘጋጀህልኝ ያለው ማን ነው? አዘጋጀህልኝ እያለ ያለው ማን ነው?
አብን።
እ? እኮ አይደለም፣ እያለ ያለው ማን ነው? አብን ነው ያለው። እያለ ያለው ማን ነው?
ኢየሱስ።
ለኢየሱስ ስጋውን ማን ያዘጋጀለት?
አብ፣ ወልድ፣ መንፈስ ቅዱስ።
አብ ነው። Come on, come on፣ እንዴ ምን ሆነ ነው? ስንቴ አንድ ጥቅስ ችግር የለውም። እኔ by the way እንደነ ኢብራሂም ድርቅ ብዬ አልከራከርም። ሁለተኛ ጥቅስ ትንቢተ ኢሳያስ ምዕራፍ 49 ቁጥር 5 ላይ ነው።
እሺ። ቁጥር 5።
እስከዚያ post ያደረኩትን ቪዲዮ ሁላችሁም ገብታችሁ እዚህ ውስጥ ያላችሁ ሙስሊሞች ጥያቄ ነገር ነው። Copy link እና repost አድርጉ። ባረከላሁ ፊኩም። 300 ሰዎች ያላችሁ ሁላችሁ ማለት ነው። ቀጥል ጃቢሮ።
እሺ፣ ከፈትከው ስንቴ?
ያው ምዕራፍ 49፣ ኢሳያስ 49 ቁጥር 5 ነው።
አዎ፣ ቁጥር 5 ላይ ምን ይላል? ኢየሱስ ክርስቶስ ቆይ፣ አሁን በእግዚአብሔር ዓይን ከብሬአለሁና አምላኬ ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያው ሆኖ ዘንድ ከማኅፀን ጀምሮ ሰራኝ ይላል። ይህንን ኢየሱስ ክርስቶስ ነው የተናገረው። ስንቴ?
እስቲ ያው አሳየኝ ኢየሱስ ክርስቶስ ለመሆኑ።
ይኸው ስጋን አዘጋጀህልኛል አይደል? እንዲህ ዕብራዊ ላይ ስጋው የተዘጋጀው የት ነው?
ኧረ እዚህ ክፍል ላይ ክፍል ላይ
No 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 ስጋው የት ነው የተዘጋጀው?
ስጋውማ በማርያም ማህፀን ነው የተዘጋጀው።
ማን ያዘጋጀው?
እግዚአብሔር።
እግዚአብሔርማ?
ዕብራውያን ላይ ነው የምትለኝ?
No no no፣ ድንግል ማርያም ማህፀን ውስጥ ያለውን ስጋ ማን ያዘጋጀው?
አብም ወልድም መንፈስ ቅዱስም አልኩ እኮ።
Come on, come on፣ በቃ ቀጥሉ፣ ችግር የለውም። እኔ ለታዳሚ ትዝብቱን ትቼዋለሁ።
አየኸው?
ይመች።
ሁሉ በእርሱ ሆነ። ይሄን ነገር ሁሉ በእርሱ ሆነ የሚለው
No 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 በቃ ስንትዬ፣ እኔ እውነት እኔ ታውቃለህ ስንቴ ቅድም እኔ አሁን አንተን ያሳመንኩ ይሄ አሁን ያወራነውን ለታዳሚ ነው ትዝብቱን የምተው።
እንዴ ጃዬ
ግን ስንቴ 403 ሰዎች አላችሁ። ስንቴ የሚያመልከው አምላክ በማንነት አንድ ሁለት ሶስት አምላኮች ናቸው። ሶስት አምላኮች፣ ሁለቱ አልተሰቀሉም፣ አንዱ ተሰቅሏል።
አንዱ ሰው ሆኖ መጥቷል፣ ሁለቱ ሰው ሆኖ አልመጣም። ከዛ ደግሞ የሚገርመው አንዱ አምላክ መለኮትነቱ ሁሉንም አያውቅም።
አዎ እሱን እኮ ይደግፈኛል፣ መጽሐፍ ቅዱስ ይደግፈኛል ወይስ አይደግፈኝም?
መለኮትነቱ ሁሉንም አያውቅም። ቆይ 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 ልጨርስ እንቴ፣ ከዛ እሰጥሃለሁ ደቂቃ።
አይደለም፣ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ኢየሱስ ክርስቶስ መለኮት ማለት ነው። መለኮት ቆይ ስንቴ እንዴ ቅድም ተማምነናል። መለኮት ኢየሱስ ሁሉንም ነገር አያውቅም። መለኮት ስለ መለኮት ነው እያወሩ ያሉት። መለኮት ይፈራ ነበረ። መለኮት ማለት ነው። መለኮት ደግሞ ወደ መለኮት እያለቀሰ ይጸልይ ነበረ። ይሄ የደም ነጠብጣብ ያለው ላብ እያላበው መለኮት ማለት ነው። ወደ መለኮት ይጸልይ ነበረ። ከዛ በኋላስ ከሶስቱ ይሄ አንዱ መለኮት ማርያም ልጄ ትለዋለች። ሁለቱም መለኮቶች ደግሞ ማርያም ልጆች ያትላቸው። ስንቴ ቀጥል። 2 ደቂቃ ሰጥቻለሁ። ማጠቃለያ ሰራበት።
Okay፣ አሁን አንተ እንዳልከው ማለት ነው መጽሐፍ ቅዱስ ላይ እኔ ሶስት አካላት አሉ አምላክ የተባሉ የሚፈጥሩ ሶስት አካላት አሉ አልኩኝ። አዎ ስንታየው እንደዚህ ብሏል። ሶስት አካላትን ያመልካል። እነዚህ ሶስቱን አካላት ሶስት አምላኮች ናቸው ያመልካል አልክ። አምላክ አንድ ነው ምንነታቸው፣ እነዚህ ሶስቱ አካላት ምንነታቸው አንድ ነው። ስለዚህ ሶስቱንም አካላት ነው። እኔ አንድ አካል ብቻ አይደለም አመልከው፣ ሶስት አካላት ነው። አብን፣ ወልድን፣ መንፈስ ቅዱስን አመልካለሁ። ዋናው አሁን point የኔ ማለት አይደለም። በእርግጥ መጽሐፍ ቅዱስ ይሄን ሀሳቤን ይደግፈዋል ወይስ አይደግፈውም? ውሸት ነው ወይስ አይደለም? እያወራው ያለሁት መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለው ነው መታየት ያለበት። ገና ለገና መጽሐፍ ቅዱስ ላይ አንተ በመጽሐፍ ቅዱስ ስለማታምን መጽሐፍ ቅዱስ ላይ ያለውን ለምን እንደዚህ ያልክ ልትል አትችልም። ስለዚህ መጽሐፍ ቅዱስ ላይ የሚያስተምር ትምህርት ነው እኔ የነገርኩ። አብ ፈጣሪ ነው፣ ወልድ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው። መጽሐፍ ቅዱስ ይናገራል ይሄን እና ይሄንን ደግሞ አምናለሁ። ባይሆን አሁን እኔ ምን እንደምል ሳይሆን ያልኩት ነገር በመጽሐፍ ቅዱስ ላይ በእርግጥ ይናገራል ወይስ አይናገርም፣ ውሸቴን ነው ወይስ አይደለም፣ ተሳስቻለሁ ወይስ አልተሳሳትኩም የሚለውን ነው ማየት እንጂ ስንታየው እኮ እንደዚህ ይላል ሳይሆን መጽሐፍ ቅዱሱ ይላል ወይስ አይልም፣ ያመንኩት መጽሐፍ ቅዱሳዊ ነው ወይስ አይደለም የሚል ነው point ኡ። ስለዚህ እኔ ይህንን ነው ማምነው። አብን፣ ወልድ፣ መንፈስ ቅዱስን አመልካለሁ። መጽሐፍ ቅዱስ አስረግጦና ረግጦ ይናገራል። ባይሆን እኔ ሰዎች በዚህ ቢሞግቱ ነበረ ደስ የሚለኝ፣ ኢየሱስ ክርስቶስ ፈጣሪ አይደለም ብለው እንደዚህ ቢሞግቱ
እኮ ስንቴ የአንተን
አንዴ ስንቴ
ጃይ
ሀሳብ እኮ ተረዳ ነው ታላቁ። እሺ ቆይ አንዴ የስንቴን ሀሳብ እኮ ተረዳ ነው አሁን።
ጊዜ የለኝም። አንዴ
እሺ ኢብሮ ደግሞ እኔ ላይ ጉልበትህ ይበረታል።
ጊዜ ምንም እንዳልፈጠረ ላሳየውና ልሂድ። አንዴ በጣም ይቅርታ ጃ እ? አፎን እሺ፣ ስንቴ ሰላም ነዋ። ልቀጥል?
ቀጥል ቀጥል።
እሺ ጥሩ። እንግዲህ አሁን ቅድም ባልነው መሰረት ኢየሱስ አባታችን ብሎ አባቴ ብሎ የሚናገረው አምላካቸው እንደሆነ ነግሮናል። እነሱ አምላካቸው። ሌላ ደግሞ ጥቅስ ልጨምርልህ። አሁን ሌላ ከሱ ውጭና አንድ ሌላ ትልቅና ራሴን ላውራ። አንድ ሌላ ትልቅ ጃቢሮ አስፋኝ አንዴ። እሺ፣ ምን ይላል መሰለ ዕብራውያን ሁለተኛ ጥቅስ ነው። ዕብራውያን ምዕራፍ 1 ቁጥር 1። እሺ ምን አለ መሰለ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አለ። ለአባቶቻችን በነቢያት ያኔ በነቢያት ተናግሮ አሁን ደግሞ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት ልበልና ባይልም በልጁ በዚህ ዘመን መጨረሻ ለእኛ ተናገረ አለ። ያኔ በነቢያት አፍ አሁን በልጁ የተናገረው ማን ነው? ስንቴ?
አዎ እዚህ ጋር አብ ተናጋሪ እንደሆነ ይናገራል እዚህ ጋር።
ስለዚህ በነቢያት የተናገረው ሙሉ ነቢያትን ያናገረው አብ ነው አይደለ?
አብ ብቻ አይደለም ነው point ኡ እንጂ አብማ እንዳናገረን ያምናል።
አዎ አይ እሱ ነው ያለው፣ መጽሐፉ ነው ያለው። ለአባቶቻችን በነቢያት ተናግሮ አሁን በልጁ የተናገረው ማን ነው?
አዎ ኢየሱስ እንደተናገረ እስካት
አሁን በልጁ የተናገረው ማን ነው?
አዎ እዚህ context ላይ አብ እንደሚናገር ይናገራል አልኩ እኮ። አብ ተናጋሪ ነው።
እሺ አንድ በል በቃ አንድ ያዝልኝ፣ አንድ ያዝ።
በብሉይ ኪዳን አብ ይናገራል።
አይ አብ ይናገራል ሳይሆን የሚናገረው ሲጀመር አብ ነው። እሱ ነው የሚያለው።
ይኸውልህ አብ ይናገራል ብለህ
ቆይ አንዴ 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 እናጠናክረው እናጠናክረው አንዴ።
በጣም ጥሩ። አብ ይናገራል የሚል ሀሳብ ከሆነ already እኔ እምንልሃለሁ።
Already ታምናለህ። በቃ ጥሩ። ስለዚህ አይ እቺ ነገር ልጨምራት፣ አንዴ ልጨምራት።
ስለዚህ አሁን ወደ point
የቅድሙን አጠናክሬ ነው መሄድ የምፈልገው፣ እንደዚሁ መሄድ አልፈልግም። እንዳንረሳው ሰውም እንዲገነዘበው በደንብ እናንተ አምላካችን የምትሉ ለእኔ አባቴ ነው ብሏል። የኢየሱስ አባት ነው አምላካችን ብለው የሚጠሩት፣ ይህንን እንዳትረሳ። አምላካችን ብለው የሚጠሩት የኢየሱስ አባት ነው። አባት ደግሞ አብ ነው።
አይ እነሱ አምላካችን የሚሉት በብሉይ ኪዳን አብን ነው ብለው አይደለም የሚያውቁት።
ስለዚህ ኢየሱስ አባት ብሎ ተናግሯል። ቅድም አሳይቻለሁ። ትንቢተ ሚልክያስ አላሳየውም?
ኢየሱስ ነው ያላቸው እንጂ እነሱ አይደሉም።
ትንቢተ እኮ እኛም ኢየሱስ ያለውን ነው የምንቀበለው።
እነሱ አያውቁም።
የፈታው ኢየሱስ ስለሆነ ኢየሱስ ያለውን ነው የምንቀበለው። ስለዚህ እናንተ አምላካችን የምትሉ እኔ አባቴ ነው ያለው አብን ነው።
እሺ።
አባቱ ስለሆነ የእነሱ አምላክ ያህዌ ነው። ያህዌ አብ ነው። ትስማማለህ?
ያህዌ አብም ወልድም መንፈስ ቅዱስም ነው። ልክ እንደዚህ አሁን አንተ የጠቀስከው አብ አምላክ ይኸውልህ፣
አላለማ። ያህዌ ብለው የሚጠሩት ማንን ነው? እሱ ቆይ ያህዌ ብለው የሚጠሩት ማንን ነው? አምላካቸውን ነው አይደለም?
አምላካቸውን ነው።
አምላካቸው የኢየሱስ አባት ነው አይደለም?
የኢየሱስ አባት ነው። ኢየሱስም ነው።
በቃ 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 አይ ኢየሱስ መሆኑን አሳየኝ።
ስላላወቁት ነው።
የት አለ? አንተው እዚህ ጋር
ኧረ በጣም አሳያለሁ። ኢየሱስ ክርስቶስ ያህዌ እንደሆነ ነው ያሳያለሁ።
እዚህ ጋር አሳየኝ። እዚህ አሳየኝ። እዚህ ታሳየኛለህ።
እዚህ ይሄ context ይኸውልህ፣ እኔም ወስጄ ማለት ነው ለኢየሱስ ያለበትን context አሳይቼ አብ እልሃለሁ።
በቃ አልጠየቅኩም። ስለዚህ አሁንም ድጋሚ ልጠይቅህ፣ ተማምነን እንድንሄድ ድጋሚ እንዳንጠያየቅ አሁንም ልጠይቅህ። አምላካችን የሚሉት ያህዌን ነው አይደለ?
አዎ ያህዌን ነው።
ኢየሱስ አምላካቸው የሚሉት ያህዌን አባታቸው የኔ አባት ነው ብሏቸዋል አላላቸውም?
ብሏቸዋል።
ያህዌ አብ ነው አይደለም? በዚህ context መሰረት
አብ ያህዌ አብ ያህዌም ነው፣ ወልድ ያህዌም ነው። በዚህ መሰረት ግን አብ ነው።
አልጠየኩም አልጠየኩም። ስለ ወልድ ስለምን አልጠየኩም።
አብ ነው።
በዚህ መሰረት እነሱ አምላካችን ብለው የሚጠሩት ያህዌን ነው አይደለም?
ነው።
ስለዚህ ያህዌ የኢየሱስ አባት ነው አይደለም? በዚህ context መሰረት
ነው ነው።
እሺ፣ እናመሰግናለን። እንቀጥል። ስለዚህ እሺ ትንቢተ ኢሳይያስ ላይ እንመጣና እናያለን ማለት ነው። ትንቢተ ኢሳይያስ ምዕራፍ 44።
አየው ተመልከት፣ እንዴት ጥቅስ ከጥቅስ ዝም ብለህ እንደምትሮጥ። ለመጠየቅ ፈቃደኛ አይደለህም።
በነቢያት የተናገረው ማን ነው?
እንድጠይቅ አልፈልግም።
በኢሳይያስ የተናገረው ማን ነው?
ዝም ብለህ በቃ እየሮጥክ ነው እየሮጥክ።
ስንቴ በኢሳይያስ የተናገረው ማን ነው? በኢሳይያስ የተናገረው ማን ነው? በነቢያት አፍ ሲናገር የነበረው
አብም ወልድም መንፈስ ቅዱስም።
በኢሳይያስ አፍ ሲናገር የነበረው ማን ነው?
አብም ወልድም መንፈስ ቅዱስም።
እሺ ልመለስ። አሁንም እንዳትመለስ ነበር ያሳየው። ልመለስ አንዴ። እሺ የታለ ዕብራውያን ምዕራፍ 1 ቁጥር 1። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለነቢያት ለአባቶቻችን በነቢያት ተናግሮ አሁን በልጁ የተናገረው ማን ነው? ያኔ በነቢያት የተናገረው አሁን በልጁ የተናገረው ማን ነው?
ይሄ context ሌላ ነው።
ጥያቄ በነቢያት የተናገረው ለአባቶቻቸው አሁን በልጁ ቆይ አንድ ጊዜ ይሄንማ ሳንተማመን የትም አንሄድም።
እኔም ደግሞ እስኪ እኔም ላሳይ። እስኪ ቆይ
ለነቢያት በአባቶቻቸው የተናገረ ይቅርታ፣ ለአባቶቻቸው በነቢያት ተናግሮ አሁን በዚህ ዘመን መጨረሻ በልጁ የተናገረው ማን ነው?
አብ አልኩ። እዚህ በዚህ context አብ ነው አልኩ።
በቃ ስለዚህ ነቢያት በነቢያት የሚናገረው አብ ነው አይደለም?
ይለዋል አይደለ? እግዚአብሔር ይለዋል አይደለ?
አዎ እኮ ገባኝ።
አይደለ?
በነቢያት ልጅ አለዋ ልጅ ልጅ አኮ በልጁ ልጁ ልጁ ጁ ጁ ጁ የሚለውን ቃል ያዘው።
ቆይ ገባኝ። አዎ ቆይ እግዚአብሔር ይለዋል አይደለ? እንዴ ኧረ እባክህ ኢብራሂም ተረጋጋ እንጂ እግዚአብሔር ይለዋል አይደለ?
እሺ አዎ አዎ እግዚአብሔር ማን ነው? በነቢያት ያኔ ተናግሮ አሁን በልጁ የተናገረው ማን ነው?
በጣም ጥሩ ቀጥል። አዎ እሱን ነው እኮ የምልህ። እኔም ከዛ በኋላ ኢየሱስ ክርስቶስም ደግሞ እግዚአብሔር እንደሆነ አሳይቼ በብሉይ ኪዳን ኢየሱስ ክርስቶስም እንደሚናገር አሳያለሁ።
ቆይ እሱን ችግር የለውም እሱን እንመጣለን።
ከዛ እዛ ክፍል ላይ ደግሞ
አሁን አሁን እዚህ ጋር እንቁም። እዚህ ጋር እዚህ ነው ያለሁት።
አንተ በጠየቀኝ መንገድ እመጣልሃለሁ።
እዚህ ጋር ነው ያለሁት። አሁን ችግር የለውም።
አንተ በጠየቀኝ መንገድ እኔ ስመጣ ደግሞ ያው መልሰህ ምን እንደምትል
አሁን እዚህ ጋር እዚህ ጋር ነው ያለሁት። አንዴ እግዚአብሔር አሁን ያኔ በነቢያት ሲናገር የነበረው አሁን በልጁ የተናገረው ማን ነው?
አብ።
አመሰግናለሁ። ስለዚህ በነቢያት አፍ ሲናገር የነበረው አብ ነው። እንዳትክደኝ፣ አሁን የተናገርኩትን እንዳትክደኝ። በቃ ያለዛ ወይ እንትን እንላለን ማለት ነው። ስለዚህማ እንዳትክደኝ።
እንዳትክደኝ አይደለም። አንድ point ብቻ ጠይቀህ አንድ point ብቻ ጠይቀህ።
በቃ አብ ነው ብለዋል። በኢሳያስ የተናገረው ማን ነው?
ኧረ አይደለም አይደለም።
በኢሳያስ ኢሳያስ ነብይ ነው አይደለም?
አብ ወልድ መንፈስ ቅዱስ።
ኢሳያስ ነብይ ነው አይደለም?
ይሆናል አይደል? Meaningless የሆኑ ጥያቄዎች አትጠይቀኝ።
Meaningless አይደለም። በትክክል ነው የጠየቅኩህ። ዕብራውያን ጥቅስ ጠቅሼ ነው የመጣሁልህ። ኢሳያስ ነብይ ነው አይደለም?
ምን አይነት ጥያቄ ነው? ኢሳያስ ነብይ ነው አይደለም? አሁን ምን አይነት ጥያቄ ነው?
በቃ እሺ እኮ ነብይ አይደለም በለኝ ወይ ነው በለኝ፣ ችግር የለውም።
አልልህም፣ ምንም አልልህም።
Okay መልስ የለም ማለት ነው። እሺ እኛ እንነግራለን።
Shame ነው።
እሺ ነብይ ነው ኢሳያስ።
Shame ነው አይደለም? Shame ነው ማለት
ለምንድን ነው shame ነቱ? ለምንድን ነው ምንድን ነው shame?
ኢሳያስ ነብይ ነው ወይ አይደለም ትለኛለህ?
አዎ ለምን እንዳነካካድ ነው። እየካድከኝ እኮ ነው፣ እየካድከኝ እኮ ነው። በነቢያት አፍ የተናገረው አብ ነው ብለን መተናል። አሁን እንዳክደኝ በቃ ያው ቀጥላለሁ።
አብ ብቻ ነው ወይ የተናገረው? አብ ብቻ ነው የተናገረው?
ስለዚህ ከማህፀን የሰራህ እያለ ሲናገር የነበረው
ቆይ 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 ማለት ዝም ብለህ አትሩጥ አትሩጥ፣ እንደመጣልህ አትሩጥ ነው እኮ የምልህ።
በነቢዩ ኢሳያስ የተናገረው አብ ነው ማን ነው?
ቆይ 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 አብ ብቻ ነው የተናገረው?
አሉ
አብ ብቻ ነው ወይ የተናገረው?
አሉ Hello
እየሰማህ አይደለ?
Hello እሺ፣ በመሀል የሳላህን ቪዲዮ ሁላችሁም share repost እያደረጋችሁ እሺ። ያ ጀማ ሰላም አለይኩም ሳላህ፣ እሱ እስከሚመጣ።
ወአለይኩም ሰላም ወረህማ አለውኝ። ቀጥሉ።
ይሰማል።
ገብታችሁ copy link አድርጉ።
የማን ድምፅ ነው? የኔ ድምፅ ነው እንደ የተቆረጠው? እኔ የሰማው አይደለም።
የእሱ ይመስለኛል።
ሳላህ የምታወራውም አይሰማኝም። ዋይ።
አይ የስንቴ ድምፅ ይሰማል፣ የስንቴ ይሰማል።
ማለቴ
ኢብሮ ለአንተ ነው መሰል ማይሰማ።
አሁን ገና ነው የሰማሁት። አሁን ገና። እሺ፣ ከማህፀን እሺ፣ በነቢያት ሲያወራ የነበረው
ኢብሮ።
ቆይ አንዴ።
አብ ብቻ ነው የሚያወራው ወይ?
በኢሳይያስ ያወራው ማን ነው? ጥያቄ ነው የጠየኩህ።
አብ ብቻ ነው ወይ የሚያወራው?
በኢሳይያስ ጥያቄ ነው የጠየኩህ። በኢሳይያስ ያወራው ማን ነው?
አብም ወልድም መንፈስ ቅዱስም።
መረጃ አምጣ።
I don't know why እኔ ለምንድን ነው የማትሰማው? አዎ፣ እሱን አይደል እንዴ የምልህ እኮ።
መረጃውን አምጣው። ያንን ውሸት አድርገህ ነው መረጃ የምታመጣው።
በጣም ጥሩ።
በነገራችን ላይ ያኛውን ጥቅስ ዕብራውያንን ውሸት አድርገህ ነው የምታመጣው።
የትኛውን ውሸት?
ዕብራውያንን።
አብ ብቻ ይላል ወይ?
አብ ብቻ አይልም፣ ግን በልጁ የተናገረው በዚህ ዘመን መጨረሻ ያኔ በነቢያት የተናገረው አምጣው፣ ችግር የለውም አምጣው፣ አምጣው፣ ችግር የለውም አምጣው፣ አምጣው፣ ስንቴ አምጣው፣ እባክህ አምጣው፣ ችግር የለውም መረጃን አምጣ፣ ችግር የለውም መረጃን ስጠኝ፣ መረጃን ስጠኝ፣ ችግር የለውም
ቆይ ቆይ፣ ታዲያ አብ ብቻ ማይል ከሆነ ለምን አንተ አብ ብቻ አልክ? ቆይ አብ ብቻ ካላለ፣ አብ ብቻ ካላለ ለምንድን ነው አንተ አብ ብቻ ያልከው? አይደለም፣ አምጣው። ቆይ አትበለኝ፣ አትበለኝ። ቆይ ቆይ አብ ብቻ ካላለ ለምንድን ነው አንተ አብ ብቻ ያልከው?
መረጃህን ስጠኝ እባክህ ስንቴ፣ መረጃህን ስጠኝ።
እንዴ መልስልኝ እንጂ።
ወልድ ያወራበትን መረጃ ወልድ በነቢያት ያወራበትን መረጃ ስጠኝ እባክህ።
በጣም እሱን አመጣልሃለሁ።
የለም አለ።
በጣም ጥሩ።
አምጣው።
ዮሐንስ ወንጌል አውጣልኝ እዚህ ጋር።
ዮሐንስ ወንጌል ስንት ያወራበትን እኔ እንዳመጣሁት ነው የምታመጣው።
አውጣልኝ። ምዕራፍ 8።
መጠበቅህ ስንት?
ምዕራፍ 8። ምዕራፍ 8።
ዮሐንስ ወንጌል ምዕራፍ 8። እሺ ያው ቁጥር ስንት?
እስቲ ከቁጥር 26 ጀምረህ አንብበው እስቲ።
አይ ቁጥሩን ንገረኝ፣ ትክክለኛውን ቁጥር። ያው ቁጥር 26 አለ እዚህ ጋር።
ከቁጥር 24፣ ከ24 ጀምሮ አንብበው።
ከቁጥር 24 እሺ፣ እያነበብክ አስረዳን። ያው
እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ፣ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያው ለእናንተ የተናገርሁት ነኝ።
ቀጥል።
ይሄ ምንድን ነው? ለአብ ነው፣ ለአብ ነው።
ከመጀመሪያው ለእናንተ የተናገርኩት ነኝ ያለው ማን ነው?
ኢየሱስ።
አዎ ኢየሱስ በነቢያት ተናገርኩኝ አለ
ከመጀመሪያው ለእናንተ የተናገርኩት ነኝ አለ።
እኮ። በነቢያት ተናገርኩት ያለው እሱ ነው ወይ? በኢሳይያስ መናገሩን ይናገራል? የት አለ?
እንዲያውም ኢየሱስ ክርስቶስ ማለት ነው እኔ ብሎ እዚህ ጋር ስለ ራሱ አወራ። አብ ስለ ራሱ አላወራም።
አብ ስለ ራሱ ያወራው መጽሐፉን የነገረን የዕብራውያን መጽሐፍ ማለት ነው። የዕብራውያን መጽሐፍ
አየው፣ ተመልከት። አብ ስለ ራሱ እኔ ብሎ አላወራም። እንዲያውም
እኮ አሁን እዚህ ጋር የጠቀስከው ጥቅስ እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ አለ። እኔ እንዳልኩ እኔ እንደሆንኩ ባታምኑ አለ በኃጢአታችሁ ትሞታላችሁ አላቸው። እሺ ያዝ። እንግዲህ አንተ ማነህ አሉት አለ። ኢየሱስም ከመጀመሪያው ለእናንተ የተናገርኩት ነኝ አለ። ልብ አድርግ። ኢየሱስ ሲናገር እራሱ ነው የሚናገረው ወይስ አብ እንደላከው ነው የሚናገረው? ጥያቄ።
አረ እዚህ ጋር ስለ ኢየሱስ ተጠየቀ፣ መለሰ።
ቆይ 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 አንድ ጊዜ ተረጋጋ። ቆይ አሁን እኮ አንፋታም እዚህ ጥቅስ ላይ ቆይ አንዴ ፋይሌ ላውጣ።
አዎ በጣም አዎ፣ አንፋታም።
አንዴ አንዴ እሺ የት አለ? Okay። እሺ ጥሩ። ኢየሱስ ምን እያለ ይናገራል? ዮሐንስ ወንጌል ምዕራፍ 10 ቁጥር 24 ላይ የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ አብ ነው እንጂ እኔ አይደለም ይላል። ትስማማለህ?
አዎ። ጥቅስ በጥቅስ ጥቅስ መሮጥ ምናምን በቃ ያው
እየሰማሁህ አይደለም ስንቴ ለምንድን ነው እኔ የማይሰማኝ?
ባህሪ ይሆናል።
ታላቁ ይሰማል የሚያወራው? ወላሂ የሰማሁት አይደለም ድምፁ።
ኢብሮ ለአንተ ነው።
አሁን ጸጥ ብሏል።
እሺ አሁን ተሰማኝ። እሺ አሁን ተሰምቶኛል።
አይ እኔ ጋርም አይሰማም።
ስንቴ ቀጥል፣ ስንቴ ቀጥል።
አዎ okay እኮ ስለዚህ አሁን ኢየሱስ ክርስቶስ መልእክተኛ ነው።
አዎ እኮ አሁን ይሄንን ፍታልኝ።
ከአብ የሰማሁትን ነው የምናገረው አለ።
ቆይ ቆይ የምትወዱ ቆይ የምትሰሙት ቃል የላከኝ አብ ነው እንጂ እኔ አይደለም አለ።
Okay
ተናጋሪው ማን ነው? የሚናገረው ማን ነው?
ኢየሱስ ነው።
አይደለም። ኢየሱስ ተናገረ እንጂ ማን ነው የሚናገረው?
አዎ አይ መልእክቱን የአብን መልእክት ይዤ ነው የመጣሁት።
አመሰግናለሁ። ስለዚህ ይህንን የሚናገረው አብ እንጂ ኢየሱስ አይደለም።
መልእክቱ ከአብ ነው የወሰድኩት እያለ ነው።
ይህን የሚናገረው አብ እንጂ ኢየሱስ አይደለም። እሺ ኢየሱስ ተናገረ ብለህ ያመጣኸው ጥቅስ ያ እዛ ጋር ያለው ነው።
የትኛውን የሚናገረው? የትኛውን?
ምክንያቱም የላከኝ የማይወደኝ ቃሌን አይጠብቅም አለ።
የምትሰሙት ቃል የላከኝ አብ ነው እንጂ እኔ አይደለም ማለት።
ኧረ ቆይ ቆይ፣ በጣም ጥሩ። አሁን እያልከኝ ያለው እዛ ጋር ክፍል እየተናገረ ያለው አብ ነው እያልከኝ ነው።
አዎ አዎ፣ በኢየሱስ በኩል አብ ነው የሚናገረው። አዎ።
በጣም ጥሩ። ተመለሰ፣ ወደ point ተመለሰ፣ ተመለሰ ወደ point።
እመለሳለሁ። አዎ።
አዎ፣ በጣም ጥሩ። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እያለ ያለው ማን ነው?
አዎ፣ ኢየሱስ ተናገረ። እኔ እሱማ እዛ ጋር ምን ብሏል?
እኔ የሚለው እኔ የሚለው ማን ነው?
ቆይ ቆይ፣ አንዴ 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 አንዴ፣ ይቅርታ። የማይወደኝ ቃሌን አለ። ቃሌን ያለው ማን ነው? ቃሌን ያለው ማን ነው?
ማን ነው
ማን ነው ቃሌን ያለው? ኢየሱስ ነው። ቃሌን ያለው ማን ነው?
እኮ ማን ነው? ኢየሱስ ነው።
ኢየሱስ ነው። አዎ ግን አለ፣ ቆይ ቆይ፣ እዛው ጋር ምን አለ መሰለ?
አዎ ኢየሱስ ነው። ኢየሱስ አዎ
ግን አለ ቃሌ አለና የምትሰሙት ቃል የላከኝ አብ ነው እንጂ እኔ አይደለም አለ። ስንቴ ምንም ማድረግ አልችልም። በጣም ይቅርታ።
በጣም ጥሩ፣ በጣም ጥሩ። መልሰው።
ሂድ ቀጥል።
በጣም በጣም መልሰው። አዎ እኔ እንደሆንኩ አለ። እኔ የሚለው አብ ነው እያወራ ያለው በኢየሱስ በኩል።
አዎ እኔ እያልኩ እኮ አዎ በኢየሱስ በኩል እያወራ እኮ ነው እያልኩ ነው እኮ።
እ በጣም ጥሩ፣ በጣም ጥሩ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። ማ?
አዎ ቆይ እምነት ላይ እንምጣ። አንዴ እምነት ላይ እንምጣ። አሁንም እምነት ላይ ይቅርታ። ዮሐንስ ወንጌል ምዕራፍ 10 ቆይ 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 የትም አትሄድም፣ የትም አትሄድም።
እንዴ ቆይ ቆይ ቆይ፣ ኧረ ቆይ ይኸው አይ በቃ እንደዚህ እየሮጥክ እንደዚህ እየሮጥክ ኧረ አንተ ብቻ እንደው አለ አይደለ?
No, no፣ አይ እምነት ኢየሱስም ጮኸ እንዲህም አለ። ቆይ ይኸውልህ ተረጋጋ። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ።
No no no፣ አይ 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 ይሄ እንኳን አግባብ አይደለም ኢብራሂም፣ በእውነት ይሄ ስነ ምግባርም አይደለም።
ትስማማለህ?
እንደዚህ እየሮጥክ አንተ ስንት ጥቅሱ ላይ ዘለልክ?
ቆይ አይደለማ ለምታመጣው ነገር እንዳለ መልሳለኝ።
ስንት ጥቅስ ምንድን ነው
ስንቴ ለምታመጣው ነገር እንዳለ መልሳለኝ።
ማለት? በጣም ተሯሯጥክ። ለምን ክፍሉ ላይ ለምንድን ነው የማትቆመው? በጣም ሮጥክ
እኮ ክፍሉን ነው እኮ እያብራራሁልህ ያለሁት። አንተ ለምትጠቅሰው ነገር እንዳለ የምመልሰው መልሳለኝ።
አይደለም ማለት የሆነ በቃ የሆነ ነገር ሆነሃል። አይደለም እንዴ አላረካ አለህ እኮ የምትጠቅሰው ጥቅስ በሙሉ አላረካ አለህ።
አይ ስንቴ እንደዛ አይደለም። አሁን እኮ ለአንተ እየጠቀስኩት ያለው
ኢብሮ
ወደ point ተመለስ።
አንተ እየጠቀስከውን
ኢብሮ
ወደ point ተመለስ።
ያለውን ነገር ነው እየጠቀስኩልህ ያለሁት ማለት ነው።
ኢብሮ ቆይ አንዴ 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 ስንቴ ቆይ ቆይ አንዴ
ስለ እምነት አመጣ እምነቱ በኢየሱስ ማመኑ ሳይሆን አንድ አንብብልኝ እባክህ።
ኢብሮ
በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም።
ጃ ጃ ጃ ግን አይተኸዋል ግን
እያንዳንዱ የምታመጣቸው ነገሮች እንዲህ ናቸው።
ቆይ አንዴ ኢብሮ አንዴ ኢብሮ አልሰማ ስንቴ ቆይ አንዴ ስንቴ ቆይ አንዴ።
አንድ ክፍል ላይ
አሁን እንደነገርኳችሁ ነው። ብዙን ጊዜ ሙግት ሰው ሲሞግት ግዴታ አንድ ነጥብ ላይ መምጣት የለባችሁም። ዋናው ሀሳቡ እናንተ መግባባታችሁ ሳይሆን ያለው ታዳሚ መማሩ ነው። ያው እናንተ መግባባት እንደሆነው ትልቁን ድርሻውን ግን የሚወስደው ያው ታዳሚ ነው የሚታዘበው። በቃ ስንቴ ያመነውን ነግሮናል። ያመንኩት ነገር መጽሐፍ ቅዱስ ላይ አለ ብሏል። አደለ ስንቴ? እንደዛ ነው
አዎ እሱ ነው። ምን እቺን ክፍል ብቻ ለሱ ሊያስረዳው ነው ጃዬ።
አደለ ስንቴ?
አንተ ሀሳቡ ገብተዋል፣ ትግባባለህ አንተ ይገባኛል።
እኮ ገባኝ። አሁን ምን መሰለህ ከኤብሮ ጋርም ብትቀጥሉ አንተ ሀሳብ ስትሰጥበት እሱም እንትን ይላል እና ግን ከእኔ ጋር ያወራርናትን ነገር እናስታውሳትና አንተም ሀሳብ ስለጠቀለልክ ለዛሬ በዚህ በቃንና ለሌሎች ሰዎች እድል እንሰጣለን።
ቆይ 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 ይሄ እቺን point እቺን point እናውራና በቃ እንቋጨው ጃዬ።
ስንቴ በነገራችን ላይ በጣም ስለ ስነ ስርዓት እናመሰግናለን። ስነ ስርዓት አለ ታጋሽ እ?
እሺ ስንቴ ቆይ ይቅርታ፣ ስንቴ አስቀይሜ ከሆነ ደብሮ ከሆነ በጣም ይቅርታ። Like እንትን እሺ
ምን አልከኝ ስንቴ? እኔ ጋር ተቋርጧል፣ ድምፅ አይሰማም።
እቺን አሁን የአሁኗን ክፍል አይ በስድብ ቃል ምናምን እኮ ኢብራሂም አይሰማም።
አይ በቃ ይበቃል። እኔም 5% ነው ያለው።
ከእኔ ነው ታላቁ የተቋረጠው።
ማን የተቋረጠው? እኔ አለው።
አልተቋረጣችሁም ሁላችሁ።
ይሰማል ማለት የሁላችሁም ድምጽ ይሰማል።
እሺ እንትን ነው ኢብሮም ስንቴም እንድታወሩ አልፈቅድላችሁ። ስንቴ እኔ እንድታወሩ ሁለታችሁም አልፈቅድላችሁ። ለምን አንተ ካወራክ ኢብሮም ላውራ ይላል።
በቃ አይ ላወራ አይደለም ይቅርታ ልጠይቀውና በቃ ካስቀየምኩት ግን ጃ በጣም ይቅርታ።
እሺ እሺ
እኔ ሰዓትም የለኝም፣ 5% ነው ያለኝ፣ ሰውም እየጠበቀኝ ነው።
ችግር የለውም።
አስቀይሜ ከሆነ በጣም ይቅርታ ስንቴ፣ like ስነ ምግባር ምናምን ስትል ማለት ነው።
እሺ
እና ለነበረ ቆይታ በጣም ደስ የሚል ቆይታ ነው ብዬ ነው እኔ የማስበው በእኔ በኩል። I think ጥሩ እንትን ነው፣ no hard feelings እኔ ጋር ማለት ነው።
አይ አላስቀየምም። በማስቀየም ደረጃ አላስቀየምም።
እሺ እሺ።
አልሳደብም ኢብራሂም። አይ እቺ የጀመርናትን እንጨርሳት ብዬ ነበር። ያው ጃ
አይ ወላሂ 5% ቀረኝ፣ ሰውም እየጠበቀኝ ነው። በጣም ይቅርታ። እሺ እንቀጥላለን ሌላ ጊዜ።
ችግር የለም።
እኔ እናንተ እኮ አያልቅም እኮ፣ በጣም ስነ ምግባር ደስ ይለኛል። እኔም አንተ ስለሆንኩ ነው በዚህ በ motive ራሱ ማወራው እኔ እንጂ ሌላ ሰው ቢሆን እንደማይታገሰኝ አውቃለሁ ትላለህ እ?
አይ ችግር የለም። Thank you።
አይ ስንቴ ሌላ ጊዜ ደግሞ ትጨምቀኛለህ።
እኔም Okay እኔ በጣም ነው የምወዳቸው ሙስሊሞችን፣ በጣም በጣም ነው የምወዳቸው።
አይ እሺ
እኔ አላቅም ከልቤ ነው ይሄ በማስመሰል ምናምን አይደለም። በጣም ነው ሙስሊሞችን የምወዳቸው።
አላህ ሂዳያ ይስጥህ። አላህ እንግዲህ ሂዳያውን ይስጥህ። እኛ ከዚህ በላይ ለአንተ ምንም ልንል አንችልም። ስንቴ
Okay፣ ያው እናንተም ስለምትወዱኝ ነው ሁሌ እንደዚህ የምትጨቀጭቁኝ።
እውነት ነው፣ እውነት ነው።
እረዳችኋለሁ።
ስንቴ እንወዳለን። አላህ ሂዳያ ይስጠው። ወላሂ ትልቁ እኛም የውዴታ ጥጉ አላህ ሂዳያ እንዲሰጥ ነው ዱዓ የምናደርግልህ።
እሺ ስንቴ
አመሰግናለሁ። መልካም ጊዜ።
Okay፣ እሺ።
እሺ ስንቴ፣ actually ስለወደድከን አላህ ይውደድክ። ትልቁ ምኞታችንና ውዴታችን እንግዲህ አላህ ሂዳያ ይስጥ ነው የምንለው። አንተ ልክ ወደኛ ሃይማኖት መተክ ልክ ያመንክበትን ነገር እንዲ defend እንደምታደርግ ያው እስልምናን እንድታስረዳ ያድርግክ። ያው እኛም እንደዛ ስለነበረን በፊት ማለት ነው። እና እኔ ግን እንድታያቸው የፈለግኳቸው ነገሮች አሉ personally ለአንተ ማለት ነው። አንደኛ ነገር በማንነት ሶስት አማልክቶችን ነው ማመልከው አልክ፣ ሶስት አምላኮችን ነው ማመልከው አልክ። ይሄ አንደኛው ነጥብ ነው። ሌላውና በጣም ከባዱ ትልቁ ነጥብ ደግሞ ምን እንደሆነ ታውቃለህ ስንቴ? መለኮት ይፈራ ነበረ። መለኮት ሁሉንም አያውቅም ነበረ። መለኮት ደግሞ ወደ መለኮት ይጸልይ ነበር የሚል ምስክርነትን ሰጠንና ይህንን ነገር እንድታየው፣ በቃ እንድትረዳው ብታየው ደስ ይለኛል።
እየሰማሁ ነው።
ቆም ብለህ ማለት ነው። ማለት ክርስቲያኖች ራሱ ኢየሱስ ክርስቶስ አምላክ ነው ብሎ ሲያምኑ ከዚህ angle አያምኑትም። ቢያንስ እነሱ ሰውነቱ ላይ እያላከኩ ቢያንስ የሆነ ነገር እንትን ለማለት ይሞክራል። ይህንን ብታየው።